ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና አጀንዳዎች እናስተዋውቃችሁ። የመጀመሪያ ጉዳይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሰሜን ኢትዮጵያ በኩል በተለይም ደግሞ በትግራይና በአማራ አዋሳኝ አካባቢዎች በወልቃይትና በራያ እንዲሁም በጠለምት ጉዳዮች ላይ ዳግም ግጭት ያገረሻል የሚለው ውጥረት ከእለት ከእለት እያየለ መምጣቱን ተከትሎ በዚሁ ጉዳይ ላይ የኢትዮጵያ መንግስት ባለስልጣናትን እንዲሁም ደግሞ የትግራይ ጊዜያዊ አስተዳደር ባለስልጣናትን ለማነጋገር ወደ ኢትዮጵያ ያቀናሉ ተብሏል። እንግዲህ አምባሳደሩ ዋና ጉዳይ አድርገው የመጡበት ጉዳይ የትግራይ ኃይሎች ራያን በኃይል መቆጣጠራቸውን ተከትሎ አሜሪካ ስጋቷን መግለጿ የሚታወስ ነው። ይሁን እንጂ አካባቢው ላይ ያለው ሁኔታ ለመቀየሩ በወልቃይት በኩልም ደግሞ ትጥቅ የማስፈታት ነው ደግሞ አስተዳደሮችን የማፍረስ ሂደት ቀን መቆረጡ እንግዲህ አካባቢ ላይ ውጥረት መፍጠሩ የሚታወስ ነው። ይሄ ጉዳይ ትልቅ ትኩረት ሰጥተዋለች አሜሪካ። እንግዲህ የአካባቢዎቹን አሰራር ማፍረስና ትጥቅ ማስፈታት ጋር በተገናኘ በተለይም የራያ አካባቢዎችን የህወሓት ኃይሎች ከተቆጣጠሩ በኋላ በወልቃይት በኩል ጎንደር አካባቢ የሚንቀሳቀሰው የፋኖ ክንፍ ወደ ወልቃይት ጠገዴ ገብቶ ከመከላከያ ጋር ውጊያ ማድረጉን የሚያመላክት ሪፖርት በሪፖርተር ጋዜጣ ላይ ባለፈው ሮብ ወጥቶ ተመልክተናል። እንግዲህ እዚህ አካባቢ ላይ አሁንም ተለዋዋጭ ሁኔታዎች ያሉ ቢሆንም ውጥረት እንዳለ በስፋት እየተሰማ ነው። አሜሪካም ይሄን ጉዳይ ዋና ጉዳይ አድርጋ መጥታለች። በደንብ በስፋት የምንመለከተው ይሆናል። የአሜሪካው ልዩ መልክተኛ ሌላው ጉዳይ አጀንዳ አድርገው የመጡት የኦሮሚያና የአማራ ክልሉን ግጭት እንዲሁም ደግሞ ግጭት ባለባቸው አካባቢዎች ላይ የተፈጸሙ የሰብአዊ መብት ጥሰቶች ጉዳይ ላይ የኢትዮጵያ ባለስልጣናትን ለማነጋገር እንደሆነ የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ያወጣው መረጃ ያመላክታል። ይህን ጉዳይ በስፋት እንመለከተዋለን። ሁለተኛው ጉዳያችን የኦሮሞ ነጻነት ሰራዊት እንዲሁም ደግሞ የአማራ ፋኖ ታጣቂ ኃይሎች የኢትዮጵያ መንግስት የኢትዮጵያን ችግሮች ይፈታሉ ብሎ የአገራዊ ምክክር ኮሚሽን እንዲሁም ደግሞ የሽግግር ፍትህ ብሎ ያስቀመጣቸውን አማራጮች እንደማይቀበሉ እንደዚሁም ደግሞ በእነዚህ ሂደቶች ውስጥ ለመሳተፍ እንደ ቅድመ ሁኔታ ያሏቸውን ጉዳዮች በይፋ ሚዲያ ላይ ወጥተው ሁለቱም የታጠቁ ኃይሎች በቃል አቀባዮቻቸው በኩል ወይም በተወካዮቻቸው በኩል ይፋ አድርገዋል። የአሜሪካ ድምፅ የሁለቱንም የታጠቁ ኃይሎች ተወካዮች አነጋግሮ በሰራው ዘገባ ላይ የኢትዮጵያ ሀገራዊ ምክክር ወይም ደግሞ የሽግግር ፍትህ ከመምጣቱ በፊት ቀደም ሲል ወይም ቀደም ብሎ እነዚህ የታጠቁ ኃይሎች ከመንግስት ጋር ምቹ ሁኔታዎች ካሉ በድርድር ችግሮቻቸው መፍታት ከዛ በኋላ አብረው በዚህ ውስጥ ሊሳተፉ እንደሚችሉ ጠቆም አድርገዋል። ይሁን እንጂ ያለምንም ቅድመ ሁኔታ በዚህ ምክክር ውስጥ የመሳተፍ ፍላጎትም እንደሌላቸው ወይም ደግሞ የሚችሉበት ሁኔታ እንደሌለ ገልጸዋል። ይህን ጉዳይም የምንመለከተው ይሆናል። ሶስተኛውና እንደ መውጫ የምንመለከተው ጉዳይ ፖለቲከኛ ጀዋር መሐመድ እንግዲህ ከእስር ከተፈታ ጊዜ በኋላ በተለይ አንዳንድ ሚዲያዎች ላይ ብቅ እያለ ቃለመጠይቅ መስጠቱ ቀጥሏል። ከሰሞኑ አዲስ ስታንዳርድ ላይ በእንግሊዝኛ አንድ ቃለ መጠይቅ ሰጥቶ ነበር። ዘለግ ባለው ቃለ መጠይቅ ላይ ከዚህ በፊት የሚታወቀው እንግዲህ እሱ የብሔር ፖለቲካን በማቀንቀን ነበር። አሁን ደግሞ የብሔር ፖለቲካ አልፋና ኦሜጋ አይደለም የሚል አቋም ይዞ ብቅ ብሏል። እንግዲህ ፖለቲከኛው በሀሳብ መዋዠቅ ውስጥ ነው ያለው ወይም ደግሞ እሱ የሚፈልገውን ነገር እስከሚያገኝ ድረስ የስልታዊ የፖለቲካ አካሄድ እየተከተለ ነው ወይ የሚሉ በርካታ ውዝግቦች እየተነሱ ነው። ይህን ጉዳይም በተወሰነ መልኩ የምንመለከተው ይሆናል። በቅድሚያ አብራችሁ እንድትቆዩ ከባልደረቦች ጋር በመሆን እንጋብዛለን። አንድ ሁለት ሶስት መረጃዎች አደርሰናችሁ ወደ ዋና ጉዳይ እንገባለን። ደረጀና ማን እንኳን በሰላም መጣችሁ።
እንኳን ደህና ቆየን መርሻ።
እንኳን ደህና ቆየን መርሻ።
መልካም። በቅድሚያ ለእናንተ መረጃ እንድታቀርቡ እድል ስጣችሁ።
እሺ፣ አመሰግናለሁ።
አማን።
በእኔ በኩል ያለው መረጃ የኢትዮጵያ የሶማሌላንድን አዲሱን ፖሊስ ኃይል ማሰልጠን የሚችልበትን መግባቢያ ሰነድ እንግዲህ መፈራረማቸውን አዲስ ስታንዳርድ ዘግበዋል። በአጋጣሚ እንግዲህ የሶማሌላንድ የፖሊስ እንትኖችም እዚሁ ስለነበሩ፣ አመራሮች እዚሁ ስላሉ ከነሱ ጋር እንግዲህ የፌዴራል ፖሊሱ አዲስ የፖሊስ ኃይልን ለሶማሌላንድ ለማሰልጠን እንግዲህ መግባቢያ ሰነድ ተፈራርሟል። ይህ መግባቢያ ሰነድ ዝርዝር ጉዳዩ ምን እንደሆነ ይፋ አልተደረገም። እንዲያው በዚሁ አጋጣሚ እንግዲህ ባለፈ ኢትዮጵያና ሶማሌላንድ የባህር የወታደራዊ base እና እንደዚሁም ደግሞ የንግድ ኮሪደር ለኢትዮጵያ ለመስጠት የመግባቢያ ሰነድ መፈረማቸው ይታወሳል። ከዚህ ጋር ተያይዞ አንዳንድ ሀገራቶች ይህንን እርምጃ ሲያወግዙ እንደነበር የሚታወቃል። አሁን ደግሞ ነገሩ ለወጥ ብሎ ከዚህ ቀደም ብሎ ውግዘት ሲያቀርቡ የነበሩትም አገራቶች እና አሜሪካን ጨምሮ የሶማሌላንድ የራሳቸውን ዕጣ ፋንታ መወሰን እንዲችሉና መሬት ላይ ያለው እውነታው ድሮ ይሄ ትልቁ አንዳ እያሉ ሶማሌ የሚባለው ነገር ብቻ እንደማያሳይም አንዳንድ መከራከሪያዎች ከአንዳንድ ሴናተሮች እየተሰሙ ነው ያሉት። ይሄ ነው በእኔ በኩል ያለው መረጃ።
አመሰግናለሁ። ደሬ፣ ባንተ በኩል።
እሺ፣ አመሰግናለሁ መርሻ። እኔ ጋ ያለው መረጃ የቀድሞ ርዕሰ ብሔር አቶ ሙላቱ ተሾመ ከቱርኩ ፕሬዚዳንት ጠይብ ኤርዶጋን ጋር ማለት ነው የሁለትዮሽ ስምምነት ምንድነው ግንኙነት እንዳደረጉ የሚገልጽ መረጃ ወጥቷል። ከዚህም በተጨማሪ አቶ ታዬ አጽቀሥላሴ ማለት ነው የውጭ ጉዳይ ሚኒስትሩ ከቱርኩ አቻቸው ጋር የሁለትዮሽ ውይይት ለማድረግ ወደ ስፍራው እንዳቀኑ በቱርክ የሚገኘው የኢትዮጵያ ኤምባሲ መረጃው እንዳወጣውና ዋዜማም ይህንን ዋቢ አድርጎ እንደዘገበው ነው የተመለከትኩት። እንግዲህ አሁን እዚህ ጋር አንደምታው ምንድን ነው ነው? እንግዲህ ከዚህ ቀደም ኢትዮጵያና ሶማሊላንድ የሁለትዮሽ ግንኙነት አድርገው ነበረ። ኢትዮጵያ በሶማሊላንድ አማካኝነት የወደብ አቅርቦት እንደምታገኝ አንድ ስምምነት ከተፈጸመ በኋላ ከዋናዋ ሶማሌ ጋር ከፍተኛ የሆነ የዲፕሎማሲያዊም መካረር ተፈጥሮ ነበረ። ከዚሁ ጋር ደግሞ በተገናኘ ቱርክና ዋናዋ ሶማሌ ያላቸው ቅርርብ ከጊዜ ወደ ጊዜ በጣም እየጨመረ መጥቷል እና ኢትዮጵያ ከሶማሌላንድ ጋር ባደረገችው ስምምነት ምክንያት ሶማሊያ፣ ዋናዋ ሶማሌ ማለት ነው፣ በወዳጆቹ አማካኝነት ጫና ለማሳደር የተለያዩ ስራዎች ስትሰራ ነበረ። እንዲሁም ቱርክ ትልቅ የባህር base አግኝታለች በሶማሊያ አማካኝነት እና እንዲሁም ሶማሌላንድ በሶማሌላንድንም የሚያጠቃልል base ነው፣ የባህር base ነው እና ሶማሌላንድ ማስጠንቀቂያ ሁሉ ለቱርክ አስተላልፋ ነበረ፣ ወደ እኔ ግዛት ድርሽ እንዳትይ የሚል ነገር ነው ማለት ነው። እንግዲህ ይሄ ቀጠናዊ የሆነው ውስብስብ የሆነው ግንኙነት፣ የእርስ በርስ ግንኙነት በኢትዮጵያና በቱርክ መካከል የተወሰነ መቃቃር እንደፈጠረ ምናልባት የፖለቲካ analyst ኦችም ከዚህ ቀደም የተለያየ ሀሳብ ሲያንጸባርቁ ነበረ። አሁን የኢትዮጵያ ልዑካን ወደ ስፍራው ማቅናት ከሶማሌላንድ ጋር በተፈጠረው የሁለትዮሽ ግንኙነት ምክንያት ቱርክ ከኢትዮጵያ ጋር ያላትን ግንኙነት በተወሰነ ደረጃ እንዳራቀችና ያንን መልሶ የማደስ ሁኔታ ይመስላል። እንግዲህ ቱርክና ኢትዮጵያ የሁለትዮሽ ግንኙነታቸው በተለያዩ ኢንቨስትመንትን ማዕከል ያደረገ ቢሆንም ወታደራዊ የሆኑ ቁሳቁሶችንም በማቅረብ ትታወቃለች። ለምሳሌ የድሮን ቴክኖሎጂዋ የቱርክ በዓለም ላይ ተጠቃሽ ነው። እንደነ ኢራን እንዲሁም ሌሎች ሀገራት ማለት ነው፣ በፊት በግንባር ቀደምትነት ከሚጠቀሱ ሀገራት መካከል ቱርክ ትጠቀሳለች እና ኢትዮጵያም አሁን ከቱርክ ጋር በተወሰነ ደረጃ መራራቅ የተፈጠረውን ዳግም በማደስ ምናልባት እንደዚህ አይነት ቴክኖሎጂዎችን የማግኘቱን ሁናቴ ታሳቢ ሊያደርግ እንደሚችል ይገመታል። ደብዳቤ I think ከጠቅላይ ሚኒስትሩ ደብዳቤ ነው ይዘው የሄዱት።
ልዩ የጠቅላይ ሚኒስትሩ መልእክት ለቱርኩ ፕሬዚደንት አድርሰዋል ተብሏል።
ስለዚህ serious ጉዳይ ይመስላል።
መልካም። በእኔ በኩል ያለው መረጃ የኢትዮጵያ ፌዴራል ፖሊስ አሜሪካ ኢትዮጵያ መንግስት የሚፈልጋቸውን ዜጎች ወይም ኢትዮጵያውያን አሳልፋ እንድትሰጠው ዛሬ ጥያቄ ማቅረቡ ተሰምቷል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር እንዲሁም ደግሞ የአሜሪካ በአዲስ አበባ ኤምባሲ አምባሳደር ማሲንጋ ዛሬ አዲስ አበባ ውስጥ ውይይት አድርገዋል ተብሏል። እንግዲህ በውይይታቸው ወቅት የፌዴራል ፖሊስ ኮሚሽነሩ የአሜሪካ መንግስት አሜሪካ የሚኖሩ ኢትዮጵያውያንን ኢትዮጵያ መንግስት የሚፈልጋቸው ማለት ነው አሳልፎ እንዲሰጠው የአምባሳደሩ እንግዲህ የማግባባት ስራ እንዲሰሩ እንዲሁም ደግሞ FBI ከኢትዮጵያ ፌዴራል ፖሊስ ጋር ይህን ጉዳይ ተባብሮ የሚሰራበትን ሁኔታ አምባሳደሩ እንዳመቻቹ ጥያቄ ማቅረባቸው ተሰምተዋል። እንግዲህ መንግስት በተለይም አሁን ኢትዮጵያ ውስጥ ባሉ ግጭቶች የኢትዮጵያ የአሜሪካ ውስጥ የሚኖሩ ኢትዮጵያውያንን እንግዲህ በሽብር ወንጀል ጭምር ክስ አቅርቦ እየፈለጋቸው ያሉ ሰዎች እንዳሉ የሚታወቅ ነው። ይሁን እንጂ አሜሪካ ለዚህ ጥያቄ በይፋ የሰጠችው ወይም ደግሞ አምባሳደሩ በውይይቱ ወቅት ያሉት ነገር ስለመኖሩ በግልጽ የታወቀ ነገር የለም። መረጃዎቻችንን ካደረስናችሁ ወደ ቤተሰቦቻችን ወደ ዋና ጉዳይ ለመግባት ያክል እንግዲህ እንደሚታወቀው በአማራና በትግራይ መካከል ትልቅ የቁርሾ መነሻ የሆኑት የወልቃይት ጠለምትና ራያ ጉዳይ አሁንም ያልተፈታ አወዛጋቢ ጉዳይ ሆኖ ቀጥሏል። በተለይም ደግሞ በራያ በኩል የትግራይ ኃይሎች አካባቢውን በኃይል መቆጣጠራቸውን ተከትሎ ዳግም ጦርነት ሊቀሰቀስ ነው፣ ግጭት ውስጥ ሊገባ ነው የሚሉ ስጋቶች ከዚያም ከዚህም እየተሰሙ ነው። እንግዲህ ያ ብቻ አይደለም፣ በወልቃይትና በጠለምት በኩልም ቀነ ገደብ ተቆርጦ ትጥቅ ማስፈታት፣ አካባቢያቸውን አስተዳደር ማፍረስ ላይ ስራ እየተሰራ መሆኑ ውጥረት ፈጥሯል። እዛ አካባቢም ያለው እንቅስቃሴ የፋኖ ኃይሎችም ይሄ ውጥረት ከተፈጠረ በኋላ ወደ ወልቃይት ጠገዴ ገብተው ውጊያ ማድረጋቸው ጭምር ተሰምቷል። ይህን ተከትሎ እንግዲህ አሜሪካ ልዩ መልእክተኛዋን ዋና ጉዳይ ይሄንን አድርጋ አምባሳደር ማይክ ሀመርን ወደ ኢትዮጵያ ልካለች። እንግዲህ አምባሳደሩ ይሄን ጉዳይ እንዴት እንደሚያደርጉት ምናልባት ከኢትዮጵያ ባለስልጣናት ጋር እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ጋር ይወያያሉ ተብሎ ይጠበቃል። አማን፣ ላንተ ዕድል ልስጥና እንግዲህ ይህ ጉዳይ ከኢትዮጵያም አልፎ እና አሜሪካ የሌሎችም የአውሮፓ ህብረት ጭምር ትኩረትን ስቧል። ዳግም ግጭት እንዳይገባ የሚል ማሳሰቢያ መስጠታቸው የሚታወስ ነው። ሁሉም በየፊናቸው አውሮፓ ህብረትም አሜሪካም፣ አሁን ደግሞ ልዩ መልክተኛው ይህን ጉዳይ ለማርገብ ወደ ኢትዮጵያ እንግዲህ አቅንተዋል። እንዴት ትመለከተዋል? እንግዲህ ጉዳዩ ከራያም አልፎ በወልቃይት በኩልም ቀነ ገደብ መቆረጡን ተከትሎ ከአማራ በኩልም የፋኖ ኃይሎች response የመስጠት የሚመስል ሁኔታ ግጭት ውስጥ በወልቃይት በኩልም መግባታቸው ተሰምቷል።
መልካም፣ እንግዲህ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር ወደ ኢትዮጵያ ሲመጡ እንደዚሁም የአፍሪካ ቀንድ ሌላ ኬንያ ይሄዳሉ። ሶስት ሀገር ይመስለኛል የሚጎበኙት።
ኬንያ፣ ጅቡቲ።
እና ኢትዮጵያ ሲመጡ ሶስት ነገር ነው እንግዲህ በዋነኝነት ያከናውናሉ ተብሎ ከተቀመጠው ነገር ውስጥ አንደኛው የፕሪቶሪያኑ ጦርነትን ማቋረጥ ስምምነትን አፈጻጸሙ ይገመገማል የሚል ነገር አለው። ሌላ አስቸኳይ ጉዳዮችን በፖለቲካ ውይይት መፍታት። እንግዲህ አስቸኳይ ጉዳይ ብዙ ነገር ነው ያለው በዚህ ሀገር ውስጥ። ምናልባት በኦሮሚያም በአማራ ክልል የሚደረገውን ጦርነቶችም ሊሆኑ ይችላሉ። እንደዚሁም ደግሞ በትግራይ በኩል አሁን አዲስ የመጣ ነገርም ሊሆን ይችላል። ስለዚህ ጠቅለል ባለ ሁኔታ አስቸኳይ ጉዳዮችን በፖለቲካ ውይይት መፍታት የሚል ነገር ተቀምጧል። ሌላ ወደ ግጭት መመለስን በማስወገድ ዙሪያ ይላል። እንግዲህ already ትንሽ የሚጋጭ ነገር ነው። ለዛ ነው ሶስቱን ከፋፍዬ ምንድን ነው ስለ የትኛው ነገር ነው የሚያወሩት የሚለውን ነገር ለአድማጭ ተመልካቾቻችንም ግልጽ ሲል እንዲኖረው ማለት ነው።
Clear ነው። መስሪያ ቤቱ ያወጣው መግለጫ ላይ በፕሪቶሪያው የሰላም ስምምነት አፈጻጸም አንድ ነው የትግራይ ጉዳይ፣ ከዚያ ደግሞ ዳግም ወደ ግጭት እንዳይመለስ የሚለውም በዚሁ በሰላም ስምምነቱ መሰረት ነው። ግጭቶችን በውይይት ማስቆም የሚለው ደግሞ የአማራና የትግራይ ነው። መስሪያ ቤቱ clear መረጃ ስላወጣ።
አዎ፣ እንደዛ ከሆነ እንግዲህ የፕሪቶሪያል የጦርነትን በጦር ስምምነት የጦርነትን ማቋረጥ ስምምነትን አፈጻጸም መገምገም የሚለው ነገር እንግዲህ እሱ መጀመሪያ ያየን እንደሆነ ምንድን ነው መጀመሪያ እንዳው ፕሪቶሪያል ያመጣው ነገር ምንድን ነው? አሁን ለምን ትንሽ መምታታትም እየተፈጠረ ስላለ ማለት ነው። የፕሪቶሪያል ትሩፋቶች ምንድን ናቸው? እርግጥ ነው እንግዲህ የጦርነት የመሳሪያ ድምፅ ቆሞ ነበር እስከ መቼ ድረስ? ባለፈ ዳግም ለአራተኛ ዙር TPLF ራያን እስከወረረበት ሰዓት ድረስ የፕሪቶሪያ ስምምነት የጦርነትን ድምፅ ወይ ደግሞ ጦርነትን ማቋረጥ የቻለ ስምምነት ነበረ ማለት ነው። ግን ራያ ላይ ወረራ ከተካሄደበት ሰዓት ጀምሮ ግን የፕሪቶሪያል ልዕልናው እኔ አይታየኝም። ለምንድን ነው የማይታየኝ? አንዷን ትሩፋት ብለን ከምንወስዳቸው ነገሮች ውስጥ የነበረውን ጦርነት ድምፅ መሳሪያን ድምፅ ማቆም ብቻ ነው የቻለው በእኔ እይታ ማለት ነው። ስለዚህ እሱ መልሶ ቀጥሏል ማለት ነው። ሁለተኛ የፕሪቶሪያል ትሩፋት ምን ነበረ ካለ TPLF ን ከመደምሰስ መዳን ነበረ። እርግጥ ነው እሱ ድኗል። ታሪክ የሆኑ ነበረ፣ ከታሪክነት ተርፏል። ሌላ ፕሪቶሪያል ትሩፋት የኢትዮጵያ ኃይሎችን መበተን ነበረ፣ ተበትኗል። ትላንትና በአንድ መስመር ተሰልፎ ለአንድ የጋራ ዓላማ አገራችን አትፈርስም፣ ይሄ ቺን ሀገር እኛ ካልመራን እንበትናታለን የሚሉትን ኃይሎች አብሮ ነው የመከት ነው። ለምን ግዴታ ስለሆነ ማለት ነው። አንዳንድ ሰዎች እንደሚሉት ወይ ጥላቻ ወይ ምናምን ነገር ሳይሆን በእነሱ ተመርቶ ስላየ ቀሪ ኢትዮጵያ ሕዝብ ያን አይነት አመራር ዳግም ስለማይፈልግ ነው። አሁን አንዳንድ ሰዎች አምሮ ነው የሚናገሩ ስለዚህ ጉዳይ። እንዴት ነው አንድ ላይ ሆኖ እንዴት ሊወጉን ቻሉ? በታሪክ ታይቶ የማይታወቅ እንዴት እንደዚህ ሊሆን ይችላል ምናምን የሚል እስከ ዛሬ ጥያቄ የሆነባቸው ሰዎች አሉ። ግን ጥያቄው ቀጭን መልስ ነው ያለው። ኢትዮጵያ ሕዝብ ዳግም የ TPLF ን ስርዓት ማየት ስለማይፈልግ ነው። በቃ ምንም ነገር አዲስ ነገር ይዞ ስለማይመጡ ኢትዮጵያ ይህንን አንድ ላይ የተዋጉት ግን የፕሪቶሪያ ስምምነት ይህን አንድ ላይ የተዋጉ ኃይሎችን በትነዋል ማለት ነው። እንግዲህ ወደ ጦርነት ዘመንም ተመልሰናል። ማን ጋ ነው? ቀጥል። እንግዲህ ቅድም ለማንሳት እንደሞከርኩ ትልቁ ትሩፋት ከሚባሉ ነገሮች ውስጥ አንደኛው ያው የጦርነትን ማቋረጥ መቻሉ ነበረ። ነገር ግን ራያ ወረራ ሲካሄድ ጦርነቱ ቀጥሏል። አሁንም ምናልባት አንዳንድ ሰው መከራከሪያ ሊያነሳ ይችላል። የት አለ ጦርነት የተከናወነ አይደለም፣ አሁንም ቆሟል የሚለው ነገር ከሆነ ምናልባት የፌዴራል መንግስት የራሱን ስሌት አስልቶ ወይ ደግሞ በራሱ ዝምታን በመፍጠሩ እንጂ በመምረጡ እንጂ ህወሓት already ወደ ጦርነት ገብቶ ወረራን አከናውኗል። ስለዚህ የፕሪቶሪያል ስምምነቱ የትኛው እንደሚገመገም ጥያቄ ነው ማለት ነው። የጦርነት ማቋረጥ ጉዳይ ላይ የትኛው እንደሚገመገም። ሁለተኛ የፕሪቶሪያል ስምምነትም ጦርነት ማቋረጥ ብቻ ነው ወይ የሚለው ጥያቄ ይነሳል። እንግዲህ አሁን በጣም በሚገርም ሁኔታ የሆነ ነገሮች እያጠሩ እያጠሩ እየሄዱ ነው ያሉት። የፕሪቶሪያል ስምምነት ላይ በአንድ ወር ውስጥ አንድ ትጥቅ የሚፈታ ህወሓት ትጥቅ እንደሚፈታ፣ ትግራይ ክልልን መከላከያ ሰራዊት እንደሚቆጣጠር ይላል። ነገር ግን አሁን እዚህ ጋር አምባሳደር ማይክ ሀመር ከሚገመግሙት ከ TPLF ከጊዜያዊ አስተዳደሩ ሰዎች ጋር ከፌዴራል መንግስቱ ጋር ሆኖ የሚገመግሙት ነጥብ ተብሎ ከተቀመጠ ውስጥ የፕሪቶሪያል ስምምነት ጦርነቱን ማቋረጡን ጋር አያይዞ ያለው አፈጻጸምን ነው እንገመግማለን ያለው። ነገር ግን የፕሪቶሪያል ስምምነት የሚያጠቃልለው የ TPLF ን ትጥቅ መፍታትንም የትግራይ ክልልንም በመከላከያ ቁጥጥር ስር መግባትንም ጭምር ነው። ስለዚህ ጉዳይ ግን አልተነሳም፣ አይነሳም። ስለዚህ የትኛው ነው ፕሪቶሪያላዊ አንዷ ነገር ብቻ ነው የፕሪቶሪያ ስምምነት ብሎ ጥያቄ አለ ማለት ነው። በሁለተኛ ደረጃ ላይ አስቸኳይ ጉዳዮችን በውይይት መፍታት የሚል ነገር መጥቷል። እንግዲህ ምናልባት አስቸኳይ ጉዳዮች ቅድም መነሻ ላይ እንዳነሳሁት ወይ አማራ ክልል ያለው ወይ ኦሮሚያ ክልል ያለው እነሱ አስቸኳይ ጉዳይ ላይ ማየት አንችልም። ለምን የነበሩ ነገሮች ስለነበሩ ማለት ነው። ቆይቷል ጦርነቶች መከናወን ከጀመሩ። አስቸኳይ ጉዳይ የሚሆነው አሁን TPLF ሁሉንም ነገር አፍርሶ ወደ ጦርነት መግባቱና ራያን መቆጣጠሩ እንደዚሁም ደግሞ ጠለምትን ለመቆጣጠር ቀነቀጠሮ መቁረጡ፣ ወልቃይትን ደግሞ ለመቆጣጠር ቀነቀጠሮ መቁረጡን እሱን ነው እንግዲህ በውይይት መፍታት የሚባለው። እንዳው እሱ ትንሽ የሆነ መከራከር የሚቻልበትም ነጥብ ይመስለኛል። ምንድን ነው በውይይት መፍታት የሚባለው ነገር ራሱ? Once ከዚህ በፊት እኮ የፕሪቶሪያል ስምምነት ሲፈራረሙ ባለበት ቦታና ሌሎች አወዛጋቢ የሆኑ ቦታዎችን ደግሞ በህገ መንግስቱ መሰረት እንዲፈቱ ነበር የተባባሉት። ዛሬ የራያ ጉዳይ የውይይት አጀንዳ ሊሆን ነው ወይ? መልሶ የወልቃይት ጉዳይ የውይይት አጀንዳ ሊሆን ነው ወይ? የጠለምት ጉዳይ የውይይት አጀንዳ ሊሆን ነው ወይ? በፕሪቶሪያል ስምምነቱ ላይ ያልተነሱ ነገሮች ማለት ነው። ወይስ አሁን TPLF ራያን ከያዘ በኋላ okay በቃ አንተ ይህንን ትይዝና ከዛ በኋላ ሌላውን ደግሞ ሌላው ይዞ ባለው ሁኔታ ውስጥ ችግርን ለመፍታት እንጓዛለን የሚል ነገር ነው ወይ? ወይስ TPLF ን ወደ ቦታ ተመለስ የሚል ውይይት ነው የሚደረገው የሚል ጥያቄ እሱም ሌላ የሚያከራክር ጉዳይ ነው። ጠቅለል ባለ ሁኔታ ግን የምናየው ነገር ምንድን ነው? አሁን የ TPLF ኃይል እና ፌዴራል ኃይል መካከል፣ ፌዴራል መንግስት ኃይል መካከል serious የሆነ ነገር መምጣቱ ነው አገላጭው ነው። እንግዲህ ማይክ ሀመርን መምጣታቸው፣ 10ሩ ዲፕሎማቲኮችም ተሰብስበው መሄዳቸው የ TPLF ከጊዜ ወደ ጊዜ ጥያቄውን እያሳደገና ሌላ አካባቢ ያለውን ጫና እንደ advantage በመጠቀም ይሄ ጊዜው ነው፣ በዚህ ሰዓት ማንኛውም ነገሮችን መፈጸም ይችላሉ በማለት እየሄደበት ያለው ነገር ወደ ዳግም አራተኛ ዙር ጦርነት ሀገሪቷን ሊከታት እንደሚችል ስለታያቸው እንዴት ነው ማረጋጋት የሚቻለው ይህን ጉዳይ የሚል ነገር ነው። እንግዲህ ይሄ እነዚህ ሰዎች የመጡት ግን እውነት ሊያቆሙት ይችላሉ ወይስ የሚለውም ሌላ ጥያቄ ነው የሚሆነው ማለት ነው። ወይስ እንደለመድነው ሁልጊዜ የ TPLF ፍላጎትና ጥቅም የሚታይበት ውይይት ነው የሚሆነው በዚህ ውይይት ካልተፈታስ ምናልባት ወደ ግጭት ብንገባ ምን ሊሆን ይችላል የሚለው ነገርም ሁለተኛ ዙር ደግሞ መለስ እንችላለን።
እንመለስበታለን። ደሬ፣ ምናልባት እንግዲህ አሜሪካ እንግዲህ ጉዳዩን በቀላሉ አላየችውም። እንግዲህ እነሱ ጉዳዮችን በቅርበት ይከታተላሉ፣ ይገመግማሉ። ምን አይነት አካሄድ ላይ እንደሚገኝ በደንብ ያጠናሉ። እንግዲህ ከዛም ከዚህም እንግዲህ አደባባይ ያልወጡ መረጃዎችንም ስለሚያገኙ አሁን በወልቃይት በራያና በጠለምት ጉዳይ ዳግም ጦርነት ሊገባ እንደሆነ ስጋት እንዳላቸው በግልጽ የማይክ ሀመርን ወደ አዲስ አበባ መቅናት መረጃ ባወጣበት የውጭ የጉዳይ መስሪያ ቤታቸው መረጃ ላይ አመላክተዋል። ይሄን ማስቀረት እንግዲህ ዳግም ግጭት እንዳይገባ የሚል ነገር ነው ያስቀመጡት ነገር። እና አሜሪካ አሁን ባለው ሁኔታ እነዚህን ጉዳዮች የምዳኝበት በምን አይነት ማዕቀፍ ልዳኛቸው ትችላለች? እንግዲህ ራያን የትግራይ ኃይሎች በኃይል ይዘውታል፣ ተቆጣጥረውታል። ከ50,000 በላይ ሰዎች ተፈናቅለው ምንም መፍትሄ አልተሰጠውም። የፌዴራል መንግስቱም ጸጥ ዝም ነው ያለው። ይባስ ብሎ ደግሞ ወልቃይትና ጠለምትንም ቀጠሮ ተይዞላቸዋል። እዛ አካባቢ ደግሞ ውጥረት ፈጥሯል። እንደ ራያ በቀላሉ አንደፈርም የሚል ኃይል ተፈጥሯል እዛ አካባቢ። የፋኖ ኃይሎችም እዚሁ ገብተውበታል። እዚህ ውስጥ በወልቃይት በኩል ያለው፣ በራያ በኩልም ያለው ሰሜን ወሎ አካባቢ የሚንቀሳቀሱት የፋኖ ኃይሎች እንደዚሁ በዝምታ የምናየው ነገር አይደለም የሚል አቋማቸውን እንግዲህ ሲገልጹ ተመልክተናል። ይሄ ነገር complicated የሆነ ነገር ነው፣ ቀላል ነገር አይደለም። እና አሜሪካን ጉዳይ እንዴት ልዳኘው ትችላለች?
እሺ፣ በጣም አመሰግናለሁ።
ምንስ አስበው ነው ሊመጡ የሚችሉት?
እውነት ነው። ሁለቱም በጣም መሰረታዊ ሀሳቦች ናቸው ያነሳቸው። እኔ የፕሪቶሪያ ስምምነት አማን እንዳለው ፈርሷል። አሁን ዝም ብሎ እንደው ቀልድ ካልሆነ በስተቀር የፕሪቶሪያ ስምምነት የሚባል ነገር የለም። መሰረታዊ የሆኑ የፕሪቶሪያ ስምምነት የተቀመጡት ማለት ነው ከትጥቅ መፍታትና ጉዳይን በኃይል ለመፍታት መሞከር የሚለው ነገር በጣም መሰረታዊ ነገር ነው። እሱ already ተፈጻሚ ይሆናል በ TPLF ወገን ማለት ነው። ሌላ ማዕቀፍ አዘጋጅተው በሌላ ማዕቀፍ ያለውን ልዩነት ለመፍታት ካልጣሩ በስተቀር ፕሪቶሪያ ስምምነትን ካሁን በኋላ ማንሳት ቧልት ነው የሚሆነው፣ የፖለቲካ ቧልት ነው የሚሆነው። ፕሪቶሪያ ስምምነት በአጭር አስቀምጥ ካልከኝ ሁለት ጠንካራ ወዳጆችን በአንድ ደካማ ወዳጅ የተቀየረበት ነው። ያው ሁለት ጠንካራ ወዳጆች ማለት ኤሪትሪያ አንዷ ጠንካራ ወዳጅ ነች። እንዲሁም ደግሞ አማራ ክልል ያለው አጠቃላይ የፖለቲካ ምስቅልቅል በዚህ መልኩ እንዲሆን ያደረገው የፕሪቶሪያ ስምምነት ነጸብራቅ ነው። ደካማ ወዳጅ TPLF ነው እና ፕሪቶሪያ ስምምነት የዳቦ ስም ነው። ምንም ካሁን በኋላ እንደው የግጭት ማስቆም የሚለው ነገርም እኔ ብዙ አይዋጥልኝም። የትግራይ የግዛት አንድነትን በተመለከተ በማይክ ሀመርና በጌታቸው ረዳ መካከል ልዩነት የለም። በጣም sensitive ናቸው እነሱ ናቸው። ምዕራብ ትግራይ እያሉ ነው የሚጠሩት የወልቃይትን፣ እንዲሁም ደግሞ ደቡብ ትግራይ ይሉታል።
ከቅርብ ጊዜ ወዲህ ህወሓት ራያን ሲቆጣጠር አፍሪካ ህብረትም እና አሜሪካም አወዛጋቢ ቦታዎች በሚል ጠርተዋቸዋል።
ትንሽ ከፍ አድርገውታል።
ያ በእርግጥ ይህንንም አልተቀበሉትም እነሱ።
Contested area፣ contested የሚለው እንደውም በጣም አብሽቆት አንደኛው ተቀያሪ የ TPLF ተቀያሪ ፓርቲ ባይቶና ወጥቶ ቅዋሜውን አሰምቶ ነበረ። ቅድም አንተ የጠቀስከው ዜና ላይም 10 I think ዲፕሎማት አለ 10 ሀገራት እንዲሄዱ ወደ መቀሌ ነው።
ትናንት ወደ መቀሌ አቅንተው ነበር።
እንደውም ተቃዋሚ ፓርቲዎችን የሚልም ነገር ተናግረዋል።
እነ ዶክተር ደብረጽዮንን እንዲሁም ደግሞ ተፎካካሪ ፓርቲዎች የሚባሉትን አነጋግረዋል። አነጋግረዋል ሳይሆን የሚለው ዘገባውን እየተመለከት ነው ገለጻ ተደርጎላቸዋል። አሁን ባሉ ወቅታዊ ሁኔታዎች ላይ እንግዲህ በቀጥታ እዛ ምንድን ነው የሚለውን ነገር የእነሱን side ነው ተቀብለው ሊመጡ የሚችሉት።
አዎ፣ እንኳን እንግዲህ ያው አህዳዊ TPLF በባህሪው አህዳዊ ነው። አህዳዊ ማለት በክልል ውስጥ ማለት ነው። አህዳዊ ነው። የትኛውንም ልዩነት የማይቀበል፣ የተለያየ ማንነት ያላቸው እንኳን ወገኖች ልዩ ወረዳ ወይም ልዩ ዞን እንኳን የሌላቸው በጣም ፍጹም አህዳዊ አምባገነን መንግስት ነው እና እነ ባይቶናን ተቃዋሚ ብለህ የምጠራ ከሆነ በጣም ማሾፍ ነው፣ ኢትዮጵያ ሕዝብ ላይ ማሾፍ ነው። ተቃዋሚ የሚባል ነገር የለም። አንድ TPLF ጋር ነው ሊወያዩ የሄዱት ማለት ነው። ዞሮ ዞሮ እንዳልከው የፖለቲካው ነፋስ ጤናማ እንዳልሆነ የሚያሳይ ነገር ነው። በአካባቢው ተወደደም ተጠላም አሁን በአማራ ወገን ማለት ነው ራያን ልክ TPLF እንዳደረገው በአማራ ወገን ወሮ ቢሆን ኖሮ የምዕራባውያኖች የአሜሪካ የነ ማይክ ሀመር ግብረ መልስ ምን ይሆን ነበር? የከፋ ነበር ሊሆን የሚችለው እና TPLF ን የማባበሉ ሁኔታ አሁን እንዳለ ነው። የማይክ ሀመር መምጣት እውነት ለመናገር እኔ ምንም significant ለውጥ አያመጣም። ለምንድን ነው? እንደውም አንዳንድ analyst ኦች ምንድን ነው የሚሉት፣ ባይደን አስተዳደር በቀጠናው ላይ ማለት ነው በምስራቅ አፍሪካ በሚከተለው የውጭ ጉዳይ ፖሊሲ ምክንያት ከፍተኛ ነጥብ ጥሎ እንደውም የእሱ ወገን የሆኑትን ማለት ነው ከአሜሪካ ወገን የሆኑትን ኃይሎች ያሸሸ ያራቀ የውጭ ጉዳይ ፖሊሲ ነው የሚከተለው። ለዚህም ነው ኢትዮጵያ ላይ በአራመደው አጠቃላይ የውጭ ጉዳይ ፖሊሲ ምክንያት TPLF ን የመሰለ አውዳሚ ኃይል ከሚገባው በላይ ርቀት ተኪዶ እንክብካቤ እንዲደረግለትና ሌሎች ወገኖች ሌሎች ህዝቦች ደግሞ የዛ ዕዳ ተሸካሚ እንዲሆኑ ተደርጓል ማለት ነው። እና የማይክ ሀመር መምጣት የኢትዮጵያን የፖለቲካ አየር በማርገብ ረገድ የሚኖረው አስተዋጽኦ እኔ ያን ያለው አሁንም መፍትሄ ያለው እጃችን ላይ ነው፣ እኛ ኢትዮጵያውያን ህዝብ ላይ ያለው የሚል ነገር ነው። ይህ በእንዲህ እንዳለ አንድ ትኩረት የሚስብ ነገር ያነሳው ነጥብ አለ። ሪፖርተር ላይ የወጣው ዘገባ የመከላከያና የፋኖ ኃይሎች ጠገዴ አካባቢ ግጭት እንዳደረጉ ነው I think የዘገበው ማለት ነው። ይሄ ግጭት ምናልባት እኛ ከቀናት በፊት ውይይት በምናደርግበት ጊዜ ወልቃይት አካባቢ ያለው የፖለቲካ ድባብ ከዚህ ቀደም የነበረው የፖለቲካ ድባብ ትንሽ ለወጥ ያለ ነው፣ የተቀየረ ነው፣ ከራያ ካለው የተሻለ ነው። ምክንያቱም እዛ አካባቢ ያሉት የነ ኮሎኔል ደመቀ ጊዜያዊ አስተዳደር ጠንካራ የጸጥታ መዋቅር ያለው እንዲሁም ከመከላከያ ጋር ጥብቅ ቁርኝት ያለው ነው የሚል ነገር ነው። ይሄ ግን ትንሽ መነቃነቅ የጀመረው ታደሰ ወረደ አንድ ዲስኩር አሰምቶ ነበረ። ያ ዲስኩር የመከላከያ ሰራዊት ወይም የፌዴራል መንግስቱ ልክ ራያን በሰጠበት መንገድ ወልቃይትንም ለመስጠት ዝግጅት እያደረገ ነው የሚል ነገር I think አየሩን በክሎታል እና በዛም ምክንያት የፋኖ ታጣቂዎች እዛ አካባቢ ከወልቃይት ዘልቀው ገብተው ከመከላከያ ጋር ግጭት እንዳደረጉ ተሰምቷል ማለት ነው። ይሄ ነገር ልክ በራያ መንገድ የማንመለከትበት አንድ ጥብቅ የሆነ መረጃ አለ ወይም ጥብቅ የሆነ እውነት አለ በዛ መስመር ማለት ነው። እንግዲህ መከላከያ ከአድማ ብተናና ከሚሊሻ ጋር ሆኖ ነው ፋኖን የሚገጥመው እዚህ በጎንደርም በሌሎቹም አካባቢ። ትንሽ የጎንደሩ እንደውም ለየት የሚለው የሚሊሻና የአድማ ብተና የሚባለው ኃይል ጠንከር ያለ ውጊያ ያደርጋል ከፋኖ ኃይሎች ጋር ማለት ነው። እና መከላከያ ወይም የፌዴራል መንግስቱ ማለት ነው ወልቃይትን በራያ መንገድ በሚሰጥበት ጊዜ ይስጥ ከተባለ ወይም የሚሰጥ ከሆነ እነዚህ ኃይሎች overnight ወይም በቀናት ልዩነት ወደ ፋኖ ተገልብጠው መንግስትን መውጋት ይጀምራሉ ማለት ነው። ወይም ደግሞ መንግስትን ባይወጉም TPLF የመጣውን ወራሪ ኃይልን ማለት ነው ከፋኖ ኃይሎች ጋር ተቀናጅተው ጦርነት መግጠማቸው የማይቀር ነው ማለት ነው። እና አደጋ አለው፣ በጣም አደጋ አለው። አደጋው ከራያም የከፋ ነው የሚሆነው። ምክንያቱም እዚህ ያለው የፋኖ አደረጃጀት ወይም ደግሞ የሚሊሻ አደረጃጀት ትንሽ ለየት ያለ ነው፣ ለወጥ ያለ ነው እና መንግስት ያደርጋል አያደርግም ብለን ደጋግመን እኛ የምንጠቅሰው መንግስት ወልቃይት ያለውን አካባቢ ማህበረሰብ ራሱን በራሱ እንዲያስተዳድር ከሚል ቀናኢ ምኞት ብቻ ሳይሆን ራሱም መንግስት ማለት ነው ከራሱ ከ self interest አኳያ ጉዳዩን ለ TPLF ተለሳልሶ ይሰጣል የሚለው ነገር አሁንም እኔ የጠበቀ እምነት ነው ያለኝ። ምናልባት እንግዲህ ወራት ጉዳዩን የሚገልጹት ይመስለኛል።
አይ ይህ አሁን ጠቅላይ ሚኒስትሩ ጨምሮ የነገሩ ነገር አለ። እንግዲህ ከወራት በፊት የአካባቢዎቹን አስተዳደር ማፍረስ፣ ትጥቅ ማስፈታት already የተስማሙበት ነገር እንደሆነ እንግዲህ በሁለቱም ወገን ሰምተናል። አሁን የቀነ ገደቡ ጉዳይ ነው። አስተዳደሩ ይፈርሳል፣ ትጥቅ ይፈታል፣ ከዛ በኋላ ህዝበ ውሳኔ ይደረጋል። አሁን ሁለቱ አካባቢዎቹ ከትግራይም ከአማራም ውጭ ሆኖ ይቆያሉ የሚል ነገር ነበር። አሁን በራያ በኩል የሆነው ግን ያልሆነም፣ በዚህም ደግሞ እንደዛ አይነት ሁኔታዎች ናቸው ያሉት እና ይሄ ነገር ላይሆን ይችላል የሚለው ክርክር በብዙዎች መንገድ ይሰማ ነበር። አሁን አሁን ግን ሊሆን እንደሚችል የሚሰሙ ድምጾች አሉ።
እንዳልከው አሁን ራያ አካባቢ በተፈጠረው ሁናቴ ምናልባት የትግራይና የአማራ ልሂቃን ስምምነት መፍጠር አለባቸው የሚል ዲያስፖራ አካባቢ ከፍተኛ የሆነ ንቅናቄ ተጀምሮ ነበረ። ያም ደግሞ በጣም በሸፍጥ የተሞላ ነው። Conspiracy ያለው TPLF ጊዜ እየገዛ ነው። ምናልባት አማራን አጋር አድርጎ ልክ እንደ ብአዴን ከዚህ ቀደም እንደሰራው የሚፈልገውን የፖለቲካ ዓላማ ለማስፈጸም ነው የሚል ነገር እንትን ነበር፣ ጥርጣሬ ነበረ። ያ ጥርጣሬ ስጋ ለብሶ አሁን በደንብ ገሃድ ወጥቷል። ማለት ልክ ራያን በሚወርበት ጊዜ ይሄ ነገር መቀዛቀዝ ደርሶበታል ማለት ነው። አሁን እንዳልከው በወልቃይት ረገድ አሁን በጠለምት ላይ አንዳንድ ምልክቶች እየታዩ ነው፣ የመውረር ሁኔታ ማለት ነው። አሁን መውረሩ ብቻ እኮ አይደለም። አሁን TPLF በቀለኛ ነው። መሬት ላይ ያለው ህዝብ ከዚህ ቀደም ማለት ነው የደረሰበትን ግፍ እናውቃለን። በተለይ ይሄ ወልቃይትና ራያ አካባቢ ያለው ማህበረሰብ የማንነት ማሳሳት demography reengineering TPLF በከፍተኛ ሁኔታ ሲሰራ ነበር እና አሁን የተረፈውን ህዝብ ደግሞ መጥቶ እንዲጨፈጭፍ መፍቀድ ማለት እውነት ለመናገር ለአንድ ለ genocide ኃይል ማለት ነው green light ማብራት ማለት በጣም በጣም ከባድ የሆነ ውሳኔ ነው የሚሆነው። እና ወልቃይትን የፖለቲካው ነጸብራቅ፣ የፖለቲካው landscape ከራያው landscape በጣም ስለሚለይ መንግስት ከራሱ ጥቅም አንጻር፣ ከራሱ ህልውና አንጻር ጉዳዩን አያደርገውም የሚል ነገር ነው ድምዳሜ። የወልቃይትን ነው የምልህ። ምናልባት ለጠለምት በራያ መንገድ ሊደረግ ይችላል፣ ግን ዳፋውን ያው የሚሸከመው እዚህ ያለ ማህበረሰብ ነው። የሚያሳዝን ነው።
አማን ወደ አንተ ልምጣና ምናልባት ቅድም ልታነሳ የነበረው ነገር ነበረ። የአምባሳደር ማይክ ሀመር መምጣት እንግዲህ የሚቀይረው ነገር ይኖራል ወይ? መሬት ላይ አሁን ባለው ሁኔታ እንግዲህ የራያው እንደሚታወቀው ነው፣ የተቀየረ ነገር የለውም። በወልቃይትና በጠለምት በኩልም ያለው ውጥረቶች አሉ። ያን ውጥረት የማርገብና ፍጥጥ ብሎ የመጣ ዳግም ወደ ጦርነት የመግባት ሁኔታ ገፍቶ የሚሄድ ከሆነ አሜሪካ የማስቀረት power አላት ወይ? አሁንስ ማንኛው ኃይል ላይ ነው ግፊትስ አድርጋ የምታስቀረው? አሁን
ጥሩ፣ ምናልባት የአምባሳደር ማይክ ሀመር ጉዞ ይህን የተጋረጠውን አሁን ይፋ እየወጣ ያለውን ነገር ሊያስቀር ይችላል ወይ ነው ጠቀለል ባለ ሁኔታ ማለት ነው። እሱን አንዴ ያዝልኝና አንድ ሀሳብ ቅድም አንስተሃል። ጠቅላይ ሚኒስቴሩም የተናገሩት ነገር አለ። በዛው ልክ ነው። አሁን አቶ ማነው ስሙ
ታደሰ
ታደሰ ወረደ እሱ ነው የተፈጸመ ያለው የሚል ነገር ተነስተዋል። ምናልባት ባለፈ ምን አንድ ያነሳሁት ነገር አለ። እንዳው መከላከያ ሚኒስቴሩ ሲናገሩ ነበረው እኮ፣ አሁን ታደሰ ወረደ ከሚናገሩ አንጻር ስታይ ቅዱስ ነገር ነው ማለት እኮ ነው። እሱ እኮ ምንድነው መሰለቱ the minimum መከላከያ ገለልተኛ ሆኖ ሁለቱንም ሰዎችን ይጠብቃቸዋል። ገብተዋል አይደል? መከላከያ ይጠብቃል ማለት ነው። አሁን ግን እነ ታደሰ እኮ እያሉ ያሉ ነገር ወደ ጦርነቱ በፊት ወደ ነበረው status quo እንመልስ ነው የሚሉት። ምንድን ነው ማለት ነው? ህግም ስርዓትም ሁሉም ነገር ህወሓት ነው የሚሆነው ማለት ነው። ከህወሓትም ደግሞ ነባር ታጋይ ነው የሚሆነው ማለት ነው። እዛ አካባቢ ብዙ sensitive ነገሮች ናቸው ያሉት። ወደፊት ምናልባት አንድ ፕሮግራም ይዘን እናወጣለን እንጂ እዛ አካባቢ ያለው ህግም እንትኑ ህግ አይደለም የሚያስተዳድረው። እብሪታቸው እኛችን ሀገር ነፃ ለማውጣት ብዙ ዋጋ ስለከፈልን ብሎ እንደ ካሳ ነው የሚታየው። እዛ አካባቢ ያለውን ጉልበት ሁሉ ማለት እንትን ይበዘብዛሉ፣ ማንኛውም ነገሮችን ያደርጋሉ። እዛ አካባቢ ያሉ ህወሓቶች ማለት ነው፣ የቀድሞ ሰራዊቶች ማለት ነው። ስለዚህ አሁን ታደሰ ያሉ ነገር ወደዛ ነው የምንመለሰው ነው የሚባለው ነገር ማለት ነው። ወደዛ ትመለሳለህ ማለት ነው። ልክ ሊገባ ስትል ዳንሻን አንገረብን እንዳለፍክ መታወቂያ እንደዚህ ይታያል። የአማራ ክልል ወይ የሌላ አካባቢ ክልል መታወቂያ ሁሉ ከሆነ ሊያስወርድህም ይችላል። የፈለገውን ሁሉ ነው የሚያደርገው ማለት ነው። የትግራይ ክልል አስተዳደሩ ማለት ነው። አሁን ወደዛ ነው እንሄዳለን ተባለው። ተፈናቃዮቹ ይመለሳሉ። ሲመለሱ እስከነ TDF ነው የሚመለሱት ነው።
እስከ ትጥቃቸው ይመልሳል።
አዎ ይሄ እኮ ነው እኮ የተባለ ያለው። ስለዚህ ምናልባት ጠቅላይ ሚኒስቴር ብለህ አንተ ስላነሳው ነገር ነው ይሄ ነገር ሀሳብ ያነሳው።
አይ እኔ ያልኩት ጠቅላይ ሚኒስትሩ ያልኩት
ምክንያቱ እንዳውም ውጭ ጉዳይ ምንድን ነው መከላከያ ሚኒስቴሩ ያን ያቀረቡት ሀሳብ አሁን ዛሬ ላይ ቆሜን እነ ታደሰ የሚያወሩት ሀሳብ ከዛ ቅዱስ ነገር ነው ነበረ ማለት ነው እኮ፣ አንጻራዊ ማለት ነው። የሚገርም ነገር ማለት ነው። ስለዚህ እሱ ነገር ትንሽ የማይገናኝ ነው። እነዚህ ሰዎች
አይ አሁን ምንድን ነው መሰለህ እኔ ያልኩት ምንድን ነው ጠቅላይ ሚኒስትሩ አሁን ብዙ ጊዜ የሚነሱት ወልቃይትን ከአማራ እጅ ማውጣት አይፈልግም ፌዴራል መንግስቱ የሚል ነገር ይሰማል። አሁን ግን ጠቅላይ ሚኒስትሩ እንደ አቅጣጫ ያስቀመጡት ከሁለቱም እጅ የማውጣት ነው ያልኩት እኔ የተቀመጠው አቅጣጫ። አሁን ደግሞ እያየን ያለ ነው በትግራይ ኃይሎች በኩል ራያን ሲቆጣጠሩ የፌዴራል መንግስቱ ምንም በነገራችን ላይ በይፋ ወጥቶ ያለው ነገር የለም። ጭጭ ነው ያለው። ህዝብ ተፈናቅሏል። ምንም ነገር ያለው ነገር የለም። አሁን ታደሰ ወረደም ራያን ተቆጣጥረናል፣ ጠለምትን እስከ ግንቦት 30፣ ወልቃይትን እስከ ሰኔ 30 እንቆጣጠራለን፣ ትጥቅ እናስፈታለን፣ እኛ ትጥቅ ያለውን እስከ ትጥቁ እንመልሳለን፣ እዛ ደግሞ መጥቶ የሰፈረ ካለ እናስወጣለን ሲሉ ጸጥ ዝም ካለ ራያን በሚሉት መንገድ አድርጎ እዚህም እንደዚህ እናደርጋለን ሲሉ ዝም ማለቱ ራሱ የፈጠረው ነገር አለ ነው እያልኩ ያለሁት።
አይ እኔ
ከሁለቱም ውጭ ለማድረግ የነበረው ሀሳብ ላይ ተጨማሪ ሀሳብ ተጭኖ ሲመጣ ዝም ነው ያለው። Clear የሆነ ነገር የለም።
ይኸውልህ አሁን ምንድን ነው አድማጭ ተመልካቾቻችንን በዚህ አካባቢ ግልጽ እንዲሆንላቸው ደረጀ ያነሳው ነጥብ ነበረ። ምንድን ነው ፌዴራል መንግስቱ ለወልቃይት ብቻ ብሎ ሳይሆን ለአማራ ክልል ብቻ ብሎ ሳይሆን ወልቃይት የምትባለውና ቦታ ለዚህ ኃላፊነት ለማይሰማውና የራሱን ጥቅም ወይ ደግሞ ወደ ቀደመው ይዞታ ለመመለስ ሲባል ኢትዮጵያ ብትፈርስም እያጨበጨበ የሚያስፈርስ ለምን ከዚያ በፊትም ስሉ ስለነበረ ማለት ነው። በእኔ generation ኢትዮጵያ ስትፈርስ በማየት ደስ ብሎኛል ነበር ልጆቻቸው ስሉ የነበረው ማለት ነው። የ TPLF ልጆች ማለት ነው።
ለስታሊን ነው።
አዎ ያው ነው አባል የፓርቲው አባል ስለሆነ ማለት የምናወራው ስለ TPLF መንበርና ከዛ እንትን ውስጥ የወጡ ልጆችን ነው የምናወራው ማለት ነው። ስለ ትግራይ ህዝብ አይደለም የምናወራው። እንደዚህ የሚሉ እሳቤ ስላላቸው ዛሬም ቢሆን ይህን ቦታ ቢይዙ ከተሳካላቸው የፌዴራል መንግስቱን ግብአተ መሬት አጠናቆ ወደ ነበረው ስልጣን መመለስ ነው። ካልሆነ ግን አሁን ሄዶ በሰው ሀገር ባለፈ ሳምንት እኮ አንስተናል እኮ የሚገርም ነገር እኮ አሁን እየገቡበት ያለው ጭቃ ሄዶ እየተሰለፉት ያለበት ነገር ነገ እኮ በኢትዮጵያም ቢሆን እኮ ያንኑ አሰላለፍ እኮ ይዘው ሊመጡት ያቺ መውጫ በሩ እነሱ በእጃቸው ቁጥጥር ስላካስገቡ ማለት። ለዚህ ሲባል ፌዴራል መንግስት ለራሱ suicidal ነው። ይህም ቦታ ለወልቃይት አሳልፎ ለ TPLF አሳልፎ የሚሰጥ ከሆነ የራሱ እድሜ ነው ያበቃለት የሚለው ነገር እኮ ነው ያነሳነው ነገር እሱ ነው ደረጀ መከራከሪያ ያነሳው ነገር ማለት ነው። ደግሞ እኔ ናግደለኝና ቦታውን ያዝ የሚለውን ነገር እንግዲህ ማን ሞኝ ያለ ይሄን ነገር የሚቀበል ያለ አይመስለኝም። ነገር ግን የአንተ ጥያቄ share የማደርግልህ ለምንድን ነው react ያላደረገው? እንደዚህ ሲባል እንደ ማንም ብድግ እየተባለ ማንም እንደዚህ አይነት ነገር ስናገር ስርዓት ያዙ። እንግዲህ ታደሰ ወረደ ማለት ከመንግስት ቀለብ የሚቆረጥ በዛ ነው። ምንድነው ምክትል ጊዜያዊ አስተዳደር ነው አይደለ?
ፕሬዚደንት
ያው ጠቅላይ ሚኒስቴሩ መልካም ፍቃድ ነው እዛ ጋር የተሾመ ማለት ነው። ስርዓት ያዙ፣ የማይሆን ቅስቀሳ አቁሙ፣ ይሄ ወደማይሆን ነገር ነው የሚያስመራን የሚለውን ነገር ለምንድን ነው ያልተነገራቸው የሚለው የማንም ሁላችንም ሰው ጥያቄ ነው የሚሆነው። ግን ይህን ስንል ደግሞ public ለምንድን ነው ያልተነገረ ነገር ነው አናውቅም። በውስጥ ሊነጋገሩ ይችላሉ። ግን ቢሆን እንኳን ምን calculate አድርጎ ነው ፌዴራል መንግስቱ ይህንን ዝም ያለው የሚለውን ነገር የራሱ አናቆም። እንግዲህ ምናልባት መጥቶ እንዲያፈርሱት የመጀመሪያ ሰለባ የሚሆኑም ራሱ ስለሆነ ማለት ነው። አሁን እኛ ቀሪውን ነው የምንተነትነው ነገር ማለት ነው። ግን ይሄ ቀጥታ ምንም አይነት ነገር የሌለው ማለት ነው። ትናንትና TPLF ሄዶ ሱዳን ውስጥ ገብቶ እነ አልቡርሃንን ደግፎ ከነ ኢራን ጋራ ከነ ግብፅ ጋራ ቅጥረኛ ጦር አደራጅቶ እየተዋጋ ነው ያለው። ነገ ከተሳካለትና ይህን ጉዳይ እዚህ ኢትዮጵያ ምድር ላይ ማድረግ ከጀመረ እነዚህ የተባሉት ሁሉ ደንበኛ የኢትዮጵያ ጠላቶች ናቸው። አብሮ መጥቶ ትርምሱን እዚህ ጋር ላለመፍጠራቸው ምንም ይሄ መጠራጠር አያስፈልግም። ስለዚህ ይሄንን ፌዴራል መንግስት ይፈቅዳል ወይ ነው ጥያቄው። አንድ አገርን እየመራ ያለው አካል እንዴት አድርጎ ነው ይህንን እንዲሆን የሚፈቅደው? ግን ለምንድን ነው ዝም ያለው? እሱን አናቆም። ምን አስቦ ነው የሚለው ነገር አናቆም። እሱም በዛ እንያዘው። እንግዲህ የአምባሳደር ማይክ ሀመር ይህን ጉዳይ አሁን ያለውን ነገር ያረግቡታል ወይ የሚለው ነገርና እንዴት ሊያረግቡ ይችላሉ? የሚያረግቡ ከሆነ መጀመሪያ ምንድን ነው አሁን እየተፈጠረ ያለው የሚለውን ነገር ስናይ አየህ አሁን ፊት ሰሜን ኢትዮጵያ ላይ ነበር ችግሩ ያለው። አሁን መጣ መጣና ጨዋታው ወደ ወልቃይትና ሱዳን፣ ኤርትራ፣ ኢትዮጵያ የሚዋሰኑበት አካባቢ ላይ ያለው ጨዋታ ነው እየሆነ ያለው።
ቀጠናዊ የሆነ
ከነገሩ ወደ ቀጠናው እየሻገረ ነው። በዛ ላይ በዚህ በኩል አንጻራዊ ኤርትራ ነች እንጂ የተረጋጋች የምትባለው ሱዳን የትርምስ ሜዳ ነች። ይሄ ኢትዮጵያ ውስጥ ይሄ ነገር ከቀጠለ ምንድን ነው ሊሆን የሚችለው? የአሜሪካ interest በአፍሪካ ቀንድ ላይ ያላት interest ምንድን ነው? እሱ ነው እንግዲህ የሚወስነው። ከትርምስ የምታተርፈው ነገር አለ ወይ? የተረጋጋ ሲሆን ነው። ካለዛ ይህ ቀጠና አንዴ ከተረበሸ ደንበኛ የሽብርተኛ መፈልፈያ ነው የሚሆነው። የሽብርተኛ መፈልፈያ በሆነበት ከሆነ ደግሞ ትልቁ ግንባር ቀደም የሚነካው የነ አሜሪካኖች የ western ኦች interest ነው የሚነካው። ስለዚህ ጉዳዩ አሁን እንደ ከዚህ በፊት እንደምንለው TPLF ጥሩ አጋራችን ነው። በኢትዮጵያ ውስጥ እንደ አንድ መደራደሪያ አድርገን የምንጠቀመው የአብይ መንግስትንም ይህን ካረክ ታረጋለህ፣ ይህን የማታረግ ከሆነ እኮ እኛ TPLF አለን በእጃችን ላይ የሚለው እንደ መቀየሪያ እንትን አድርጎ መጫወቻው ለእሱ ጫወታ ነው አሁን የሚጫወቱት ወይስ ቀጠናው ሰላማዊ ካልሆነ የአሜሪካ ፍላጎት በዛ ላይ ደግሞ አስብ፣ ኢትዮጵያ ውስጥ 120 ሚሊዮን ህዝብ ነው። ባይዞ እኮ የእኛ burden ብቻ እኮ አይደለም፣ ይቺ ሀገር እኮ መረጋጋት እኮ ያለባት ማለት ነው። በትክክል የሚታሰብ ከሆነ ግንባር የመጀመሪያ ደረጃ ቀጠና ውስጥ ያሉ ሀገራቶች ስለ እኛ ጤንነትና ስለ እኛ መረጋጋት ሊያሳስባቸው ይገባል። ኤርትራ እንደ ሀገር መቀጠል ትችላለች ኢትዮጵያ ላይ once የሆነ መበተን ከተፈጠረ 120 ሚሊዮን እኮ 50 60 ሚሊዮን ህዝብ እኮ ሊሰደድ እኮ ይችላል እኮ። ኢሮፓያኖች ምንድን ነው ሊገጥማቸው የሚችለው? መጀመሪያ ኤርትራ ነች ሰለባ የምትሆነው።
ስለዚህ ይህን ሁሉ ነገር ላይ እንግዲህ ወደዛ እንዳንሄድ ከዚህ በፊት የሚጫወቱን ጨዋታ ሳይሆን አሁን ነገሩ ቀጠናዊ የሆነ ስለመጣ ሁሉንም በልኩ የሚይዙበት ሁኔታ ይፈጠራል የሚል ነገር ተስፋ ነው ያለኝ ማለት ነው። ይህን የሚያደርጉ ግን እኛን ስለወደዱ ነው አይደለም፣ ለራሳቸውም ጭምር ስለሆነ ማለት ነው።
የራሳቸው interest ስላላቸው።
ስለዚህ ምንድን ነው ሊሆን የሚችለው የሚለውን ነገር በቅንነት ቢስተካከል በምን መንገድ ነው መልካም የሚሆነው ነገር ቢታይ የመጀመሪያው TPLF ወደ መጣበት እንዲመለስና በተጀመረው ነጥብ ህዝበ ውሳኔ ተብለዋል። ከዚህ በኋላ ማንም ማንንም በትከሻው የሚሸከም ህዝብ የለም። እውነቱን እናውራ ከተባለ በኢትዮጵያ ምድር ላይ ከዚህ በኋላ ይሄ ከዚህ በፊት እንደነበረ ምናምን አድርገህ የሚቻል ነገር አይደለም። እሱ ነገር እንደው በተቻለ መጠን ሊመስል በሚችል መንገድ ነው ማስቀመጥ የሚቻለው። ከዚህ በኋላ ራያን ያለምንም መልካም ፍቃዱ እንደ ከዚህ በፊቱ እናንተ ትግራውያን ናችሁ ብለህ በግድ በትግረኛ ይዜ እያስተማርክ እያስጨፈርክ ማኖር ይቻላል ወይ ብለህ ካሰብክ ያለ መልካም ፍቃዱ የሚሆን ነገር አይመስለኝም። እኔ for that matter ወደ ሌላ ነገርም ሊያድግም ይችላል። ወልቃይትም ላይም ያለ መልካም ፍቃዱ በቃ ከዛሬ ጀምረ አንተ ነህ ብለህ ማስቀጠል የሚቻልበት ሁኔታ ያለ አይመስለኝም። ነገር ግን ሊመስል በሚችል መንገድ በቃ why not በቃ ከፀሐይ በታች እኮ አዲስ ነገር እኮ የለም እኮ። ይሄኛውም በትከሻው የማይሸከም ከሆነ አንተም ያለውን reality ተቀብለህ ለምንድን ነው መኖር ዝግጁ የማትሆነው? እና ትክክለኛ ህዝበ ውሳኔ ተካሂዶ ከፈለገ ወደ አማራ ሄድ ካለ ይሄዳል፣ ከፈለገ ወደ ትግራይ ሄዳለሁ ካለ ይሄዳል። ያኔ ፌዴራል መንግስት ደንበኛ ልምንጭ ይዞ ሁሉንም ስርዓት ማስያዝ ይችላል ማለት ነው። ይሄ ካልሆነ ግን የሚሆን ነገር ያለ አይመስለኝም ማለት ነው። ግን እንዲያው ምናልባት እነሱ ቦታውን ይዞ እኛ ቦታ ባልያዝንበት የሚደረገው ድምፅ መስጣት ፍትሐዊ አይሆንም ብሎ እሱን እንዴት ነው handle ማድረግ የሚቻልበት የሚለው ነገር ላይ ሊደራደሩ ይችላሉ። ለምን ምናልባት ይህ ቦታ ላይ የ TPLF ሰዎች የማይደርሱበት ከሆነ እዚህኛው ቦታ ላይ ደግሞ የአማራ ሰዎች የማይደርሱበት ከሆነ ውጤቱን በቀላል ታውቃለህ ማለት ነው። TPLF ቦታ ሰዎች የማይደርሱበት ቦታ ላይ የአማራ ነኝ ብሎ መርጣል። TPLF ኦች አማራዎች የማይደርሱበት ቦታ ላይ TPLF ብሎ መርጦ ማለት ገብቶሃል አይደል? ስለዚህ ይሄንን ነገሮችን እንዴት ማስተካከል fair ሊሆን የሚችልበትን ነገር እንዴት መስራት ይቻላል የሚለውን ነገር መፍትሄ ሀሳብ የሚቀመጥ ይመስለኛል ማለት ነው። እሱ ነው።
መልካም። ሌላው ጉዳይ እንግዲህ የአሜሪካ ልዩ መልዕክተኛ አጀንዳ ያደረጉት ጉዳይ የአማራ ክልሉ እንዲሁም ደግሞ የኦሮሚያ ክልሉ ግጭት ነው። እንግዲህ በተደጋጋሚ በኦሮሚያ ክልሉ ጉዳይ ላይ ሁለት ዙር የድርድር ጥረት አሜሪካ በማስተባበር ጥረት አድርጋለች። በአማራ ክልሉ ጉዳይ ግን እስካሁን ድረስ የድርድር ጥረቶች ተጨባጭ ለውጥ አላመጡም ወይም ደግሞ አልተጀመረም። ይሁን እንጂ አሁንም ዋና አጀንዳ አድርገዋለች አሜሪካ። ደሬ፣ ይህን ጉዳይ እንዴት ትመለከተዋለህ? ምናልባት ከዚህ በፊትም በጣም ሲሞክሩ ነበር። በዚህኛው ዙር እንግዲህ ምን አይነት ጫና ፈጥረው የሁለቱን ክልሎች ግጭት ወደ ድርድር ወደ ጠረጴዛ ማምጣት የሚችሉበትን እድል የሚፈጥሩ ይመስላል?
ይሄ ነገር ምናልባት ከሁለተኛው አጀንዳችን ጋር የሚያያዝ ነገር ይመስለኛል። ሁለተኛው አጀንዳችንም
ብንሄድ ደስታ ጥሩ፣ ሰዓታችንም እየሄደ ስለሆነ።
ከእሱ ሀሳብ ጋር እያይዘን ብናወራው ይሻላል።
መልካም፣ okay፣ አብረን እንመለከተዋለን። እንግዲህ ሁለተኛው ጉዳያችን የአማራ ክልሉ ፋኖ፣ የኦሮሚያ ክልሉ የኦሮሞ ነጻነት ሰራዊት በኢትዮጵያ በሽግግር ፍትህና በአገራዊ ምክክር ጉዳይ ላይ ያላቸውን አቋም ይፋ አድርገዋል። እንግዲህ ሁለቱም ኃይሎች በተወካዮቻቸው በኩል የአሜሪካ ድምፅ አነጋግሯቸዋል። ከሰሞኑ በአሜሪካ ድምፅ ላይ እንግዲህ የሁለቱም ታጣቂ ኃይሎች ተወካዮች የሰጡት ምላሽ የአገራዊ ምክክር ሆነ የሽግግር መንግስት የጠቅላይ ሚኒስትር አብይ አህመድን መንግስት አዝሎ የማሻገር እንጂ የሀገሪቱን ችግር የመፍታት አማራጭ አይደለም የሚል አቋም እንዳላቸው ገልጸዋል። እንዲሁም ደግሞ በምክክሩ ግብዣ ተደርጎላቸዋል ተብለው ለተጠየቁት እኛ በይፋ የተጋበዝንበት ነገር የለም፣ ነገር ግን በሚዲያ በጅምላ ትጥቅ አውርደው ይምጡ የሚል ነገር ሰምተናል። እኛ ትጥቅ አውርደን አንመጣም፣ ከሆነም ሁኔታዎች ከተመቻቹ የድርድር ቅድመ ሁኔታዎች ከተመቻቹ ወደ ድርድር ችግሮቻችን ፈተን ከዛ በኋላ ነው የሚሆነው እንጂ እንደዚህ ዝም ብለን ዘለን የምንገባበት ሁኔታ የለም ብለዋል። ይህንንም ጉዳይ እንግዲህ የሁለቱንም ጉዳይ አምባሳደር ማይክም አብረን እንመለከተዋለን። ባልደረቦች እንዳሉት ደረጀ እንግዲህ አድምጠነዋል። የታጠቁ ኃይሎች ተወካዮች የሰጡትን ቃል እንዴት ትመለከተዋለህ? ያን ሀሳብ?
እሺ፣ ከፍሬ ነገሩ በጣም መጀመሪያ ትኩረቴን የሳበኝ ምንድነው፣ በስም መጠራት ነበረበት፣ ታጣቂ ኃይል የሚል ነገር ብቻ ነው ከፌዴራል መንግስቱ ወይም ደግሞ ከምክክር ኮሚሽኑ አባላት የተጠቀሰው ወይም አመራር የተጠቀሰው የሚል ነገር ነው። አንድ መሰረታዊ ነገር አለ። በግጭት ውስጥ ግጭት አባባሽ ከሆኑ ዘገባዎች ለመታቀብ ግጭት ውስጥ የገቡትን ኃይሎች በስም መጥራት መጀመር አለበት የሚል ነገር አለ። ለምሳሌ ራሳቸውን የፋኖ ታጣቂ ብለው የሚጠሩት ወይም ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል ተብሎ መጠቀስ አለበት እንጂ corner የሚያደርግ ስም የምትጠቀም ከሆነ በሚዲያ ደረጃ፣ በመንግስት ደረጃ ግጭት ውስጥ የገቡትን ኃይሎች የበለጠ ያቄሙ፣ የበለጠ እየተባባሰ ይሄዳል የሚል አንድ መሰረታዊ የሆነ ጽንሰ ሀሳብ አለ እና ከዛ አንጻር ምናልባት የፋኖ አመራሩ በስም የተጠራ ነገር የለም፣ ታጣቂ ኃይል ነው የሚሉት። ታጣቂ ማለት የትኛው ታጣቂ ነው የሚል ነገር እኛ ስም አለን ብለው ተናግረዋል። የኦሮሞ ነጻነት ሰራዊትም በራሱ ረገድ ያለውን ቅሬታ ያስቀመጠበት ሁኔታ አለ። እንግዲህ የምክክር ኮሚሽን በተመለከተ ከፍሬ ነገሩ አንድ ሌላ የምንመዘው ነገር ምንድን ነው? ድርድርና ምክክር የሚል ነገር ተነስቷል። ሁለት ጽንሰ ሀሳቦች በጣም የሚነጣጠሉ ናቸው፣ የሚለያዩ ናቸው። እኛ የምንፈልገው ድርድር ነው እንጂ ምክክር አይደለም የሚል ነገር ነው። ድርድር ማለት ሰጥቶ መቀበል ሊሆን ይችላል፣ ወይም ደግሞ አሸናፊ የሆነ ኃይል ተሸናፊው ኃይልን ማለት ነው የፈለገውን ነገር የፈለገውን አጀንዳ እንዲቀበል የሚያደርግበት አውድ ነው ድርድር ማለት። ብዙ ጊዜ ድርድር የሚካሄደው በፖለቲካ ኃይሎች መካከል አንደኛው upper hand ይዞ ማለት ነው ሌላውን መጨረሻ ላይ ከመግደሉ በፊት ወይም ከማሸነፉ በፊት የምሰጥን ተቀበል የሚል አይነት የፖለቲካ አውድ መፈጠር አለበት ነው። አሁን የአማራ ክልል ያለው የግጭት አውድ ፋኖ በዛ የፋኖ ኃይሎች በዛ ደረጃ ናቸው ወይ ደረጃ ላይ ናቸው ወይ? መንግስት ወደ ድርድር ቢያመጣቸው በእርግጥ መንግስት የሚፈልገውን አጀንዳ ሰጥቶ እንዲቀበሉ የሚያደርግበት አውድ ሊፈጠር ይችላል የሚለው ነገር highly contested ነው እና ለዚህም ነው መንግስት ወደ ድርድር የማይገባው። ነገር ግን ምክክር የሚለው ነገር አንድ ምክክር ላይ ትልቁ እንቅፋት የሚሆነው ተአማኒነት ያላቸው ተቋማት አለ ወይ የሚል ነገር ነው። እንዲሁም የኦሮሞ ነጻነት ሰራዊት ተወካዩም ያነሱት ነጥብ ብዙ ጊዜ መንግስት ምክክር ወይም ንግግርን የሚፈልገው ለጊዜያዊ የፖለቲካ ትርፍ ነው፣ እኛ ጋር የተነጋገረ በጎን ይወጋን ነበረ ብለው አንስተዋል። እና ኢትዮጵያ ውስጥ የተለመደው የፖለቲካ ስርዓት በአብዛኛው ጊዜ የ political conspiracy ያለ ሴራ አለ። ባላገራህን በተወሰነ ደረጃ አባብለህ መጨረሻ ላይ ደግሞ ያንን ባላጋራ የምታጠቃበት አይነት ሁኔታ ሊፈጠር ስለሚችል ከኢትዮጵያ culture አንጻር እነዚህ የፖለቲካ ኃይሎች መንግስትን አናምነውም፣ ከመንግስት ጋር ምክክር ማድረግ አንፈልግም የሚል ነገር ነው። ሌላ በጣም በጣም ትንሽ ለየት ያለው ሀሳብ እኛ ከመንግስት ጋር መቼም ቢሆን ለምክክር አንቀመጥም፣ ምክክር ከዚህ መንግስት ጋር አናደርግም፣ በመንግስት መቃብር ላይ ነው ምክክር የምናደርገው፣ ከአዲስ ኃይሎች የፖለቲካ ኃይሎች ጋር ነው ተነጋግረን አዲስ ስርዓት ለመፍጠር ከሌላው የኢትዮጵያ መንግስት ጋር ከኢትዮጵያ የፖለቲካ ኃይሎች ጋር ተነጋግረን አዲስ ስርዓት ለመፍጠር ነው እንጂ ምክክር የምናደርገው ከዚህ መንግስት ጋር ልናደርግ የምንችለው ድርድር ብቻ ነው፣ ምክክር የሚባለው ነገር አክትሞለታል የሚል ነገር ተናግረዋል። ይሄ ትንሽ ተስፋ አስቆራጭ የሚያደርገው ምንድን ነው? ማንኛውንም የፖለቲካ ልዩነት ወይም ግጭትም ሊሆን ይችላል፣ armed struggle ሊሆን ይችላል፣ ሁሌ ተነጋግረህ የምትፈታበት የፖለቲካ አውድ የሆነ room መፍጠር አለብህ። Room ሊኖር ይገባል። ያ የፖለቲካ room ከሌለ መጠፋፋት ነው የሚኖረው የሚል ነገር ነው እና room መፈጠር አለበት ማለት የሆኑ condition ኦች ተቀምጠው ከመንግስት ጋር ልንቀራረብ ልነጋገር የምንችልበት የፖለቲካ condition ሊኖር ይገባል የሚል ነገር የተሰማው አልሰማውም። ምናልባት እንግዲህ ከኦሮሞ ነጻነት ሰራዊትም የመንግስትን ባህሪ ካለው ባህሪ አንጻር ይሄ ነገር ሊሆን አይችልም የሚል ነገር ነው አጽንኦት የሰጡት። ቅድም ያነሳው ነጥብ አለ። አሜሪካ ወይም ደግሞ እነ ማይክ ሀመር አማራ ክልልና ኦሮሚያ ክልል ያለውን የፖለቲካ ምስቅልቅል በጠረጴዛ ዙሪያ የሚፈታበትን ሁናቴ የመፍጠር አቅም አላቸው ወይ ወይም ደግሞ ይችላሉ ወይ ብለህ ጠይቀኛል። እና እንግዲህ አሁን የማይክ ሀመር የፕሪቶሪያ ስምምነት ተአማኒነት የለውም በእነዚህ በሁለቱ ወገኖች ረገድ ማለት ነው። እነ ማይክ ሀመር የፕሪቶሪያ ስምምነትን table ላይ ያመጡት TPLF ን ለማዳን ነው እንጂ ኢትዮጵያ ውስጥ ፍትሐዊ የሆነ የፖለቲካ ስርዓት ለመፍጠር አይደለም። የፕሪቶሪያ ስምምነት ውጤት አሁን የምናየው ግጭት ነው።
እሱ ብቻ አይደለም፣ Interest ሊኖራቸው ይችላል። ነገር ግን አሁን ባለው ሁኔታ የአሜሪካ interest ካየኸው ኢትዮጵያም ላይ ወይም ቀጠናው ላይ ሰላም ቢሆን ነው የእሷ ጥቅም የሚከበረው።
አዎ እውነት ነው።
ሰላም እንድትሆን ትፈልጋለች ኢትዮጵያ። አሁን ባለው ሁኔታ የምታራምደው ፖሊሲ የምትመለከት ከሆነ እንደዚ አይነት interest አላት። ይሄ እንዳለ ሆኖ ከ TPLF ጋር special interest ይኖራት ይሆናል። ግን አሁን ከነዚህ ከታጠቁ ኃይሎች ጋር so አሁን አንተ እንዳልከው TPLF ን ማዳን የኤርትራ interest ካልክ ኦሮሚያ ክልልም አማራ ክልልም ያለው ነገር ቢቀጥል ግድ የላትም አይነት ነው ሀሳብህ ወይስ ደግሞ
አይደለም እንዳልከው ሰላም ይፈልጋሉ። ሰላም ይፈልጉት መሰለህ police state እንዲኖር ይፈልጋሉ። Police state ማለት በቃ ህግና ስርዓት የሚያስከብር፣ ደካማ፣ የምትሰጠውን የሚቀበል፣ በጣም አሽከር puppet የሆነ መንግስት ይፈልጋሉ እንጂ የፈረሰ state ካለ Horn of Africa በተለይ ደግሞ እንደ ኢትዮጵያ ያለ 100 ምናምን ሚሊዮን ህዝብ ያላት ሀገር ፈረሰች ማለት ቀጠናውን በሙሉ ምስቅልቅል ገሃነም ነው የሚያደርገው። ያ ገሃነም መደረግ ደግሞ የአሜሪካን interest አደጋ ውስጥ የሚከት እንደሆነ የታወቀ ነው። እና ኦሮሚያ ክልልና አማራ ክልል ያለውን የግጭት ሁናቴ ለመፍታት የተአማኒነት ጥያቄ ይነሳባቸዋል በአሜሪካ ወገን ነው። ሌላ ለምሳሌ ራሻ ወይም ደግሞ የቻይና፣ በነገራችን ላይ ቻይና ልዩ ልዑክ አላት የቀጠናው።
የቀጠና ሌሎች አላቸው፣ እነ እንግሊዝም አላቸው።
ግን የቻይና ልዩ ልዑክ ሌሎቹም የቻይና ወይም የእንግሊዝ ልዩ ልዑክ በአሜሪካ ደረጃ ሲንቀሳቀስ አትመለከትም።
ያ
ምናልባት balance of power ቢኖር ኖሮ ጥሩ ነበር። አሁን አሜሪካ ልዩ ልዑክ አለ ማይክ ሀመር፣ የቻይና ልዩ ልዑክ፣ ሁለቱ ተቀምጠው ጠረጴዛ ላይ ኢትዮጵያ ውስጥ ያሉትን የፖለቲካ ልዩነቶች ለመፍታት የውጭ ኃይል ቢሆንም ማለት ነው ቢሞከር የተሻለ fair የሆነ ነገር ሊመጣ ይችል ነበረ። አሁን ግን ስትመለከተው በአሜሪካ ወገን ብቻ የሚደረገው ሁናቴ አንደኛ ከፖለቲካ interest አኳያ ኢትዮጵያ ውስጥ ሰላም እንዲፈጠር ይፈልጋሉ። በፊት ያሰቡት ምንድን ነው? TPLF ወደ ፖለቲካ መድረኩ ከተመለሰ ሌላውን አካባቢ የአራት ኪሎ ያለው መንግስት monopoly of violence ማምጣት አያቅተውም። ስለዚህ TPLF ን ወደ መድረኩ መልሰን የፌዴራል መንግስቱን እያሸማቀቅን የሆነ አንድ ደካማ መንግስት ኖሮ የአሜሪካን interest ማስጠበቅ የሚችል አይነት የፖለቲካ ስርዓት ይፈጠራል የሚል wrong የሆነ calculation ነበረ የውጭ ጉዳይ ፖሊሲያቸው ላይ ማለት ነው። ስትመለከተው ግን እንደውም ከጠርሙስ ውስጥ ጅኒ የወጣ ነው የሚመስለው። በየክልሉ ሌላ ማንነት ተኮር ግጭት ሊፈነዳ ችሏል ማለት ነው። የአማራ ክልሉ ከትንሽ pocket የሆነች ትንሽ area ተነስቶ አጠቃላይ የክልሉን አውድ ነው እንግዲህ ያዳረሰው። ኦሮሚያ ክልል ያለው በዚህ የሚያስመካ አይደለም። የኦነግ ሸኔ በተለያየ የፖለቲካ አውድስ ነው ያለው። እና እኔ የአሜሪካ push ሳይሆን ራሳችን ማለት ነው የፌዴራል መንግስቱ ሊሆን ይችላል የፖለቲካ ተአማኒነት እንዲፈጠር በጣም መድረኮችን አመቻችቶ ግማሽ ርቀት ሄዶ አማራ ክልልና ኦሮሚያ ክልል ያሉትን ግጭቶች ማለት ነው የሚፈታበት፣ ላላ የሚያደርግበት፣ ምህዳሩን ላላ የሚያደርግበት፣ እስረኞችን የሚፈታበት፣ እንዲሁም ደግሞ ትንሽ ቆምጨጭ ያሉ በጣም ኮስተር ያሉ እርምጃዎችን ወስዶ የአንድ የሰላም የፖለቲካ መድረክ ማመቻቸት ያለበት የፌዴራል መንግስት ነው እንጂ እኔ አሜሪካኖች የገቡበት ሰላም ያመጣል ብዬ አልጠብቅም።
መልካም ደሬ፣ የፋኖና የኦሮሞ ነጻነት ሰራዊት እንግዲህ ተወካዮች በሀገራዊ ምክክሩም በሽግግር ፍትሁም ያላቸውን አቋም እንግዲህ against መንግስት እንደሆነ ይፋ አድርገዋል። እነዚህ ሁለት ጉዳዮች ደግሞ መንግስት የኢትዮጵያን ችግር ይፈታሉ፣ ያሻግራሉ ብሎ ተስፋ የጣለባቸው እንደሆኑ በተደጋጋሚ ይነገራል። እንግዲህ እነዚህ ሁለቱ ትልልቅ ክልሎች ላይ ሰፊ የህዝብ ድጋፍ፣ ሰፊ እንቅስቃሴ፣ ቀላል የማይባል ተጽዕኖ ያላቸው ኃይሎች እንግዲህ ይህን ነገር ውድቅ ካደረጉት ቀላል ወደፊት የእነዚህ ሁለት የሽግግር ፍትሁም የሀገራዊ ምክክሩም የወደፊት እጣ ፈንታ ቀላል ፈተና ይገጥመዋል ተብሎ አይጠበቅም። ምናልባት በክልሉ ላይ ያሉት መንግስታት ተስማምተው እንደ ብልጽግና ሊሄዱ ይችላሉ። ነገር ግን እነዚህ የታጠቁ ኃይሎች ቢሆኑ እንኳን ቀላል የሚባል ተጽዕኖ የላቸውም በያሉበት አካባቢና እንዴት ትመለከተዋል?
እንግዲህ ደረጀም ሰፋ አድርጎ ስለሄደ እኔ ትንሽ እንትኑን ነካ ነካ ላድርጎ እስኪ። ምንድን ነው እነዚህ የታጠቁ ኃይሎች ያነሱት ነገር የሚለውን ነገር መጀመሪያ ምንድን ነው recognition ተሰጥቶን ለእያንዳንዳችን ባለንበት ቦታ ላይ ለዚህ ምክክር መጠራት ነበረብን። ማንም የጠራን የለም። በጥቅሉ የታጠቁ ኃይል ተብሎ ነው የሚጠራ የሚልና ያው ውስጡ ምንድን ነው ያለው ብሎ እያንዳንዱ recognition ሊሰጠን እውቅና ሊሰጠን ይገባል የሚል የእውቅና ጥያቄ አለው። ሌላኛው ጥያቄ ደግሞ ወረድልና ምንድን ነው የሚለው ኮሚሽኑ ላይ ራሱ እምነት እንደሌላቸው ነው የሚናገሩት። አመሰራረቱም መንግስት ነው መሰረተው፣ ቀለብ የሚሰፍርለትም መንግስት ነው። ስለዚህ ፍትሐዊ የሆነ ውይይት ያካሂዳል ብለን አናስብም የሚል ነው። አሁን መጀመሪያው ጋራ ይለያያል ማለት ነው። አንዴ አልተጠራንም፣ እውቅና ተሰጥቶ አልተጠራንም ነው የሚለው። ወረድልና ደግሞ የለም ኮሚሽኑ ራሱ የሚያደርገው ነገር ፍትሐዊ ነው ብለን አናምንም፣ አመራረጡም አሰያየሙም ትክክል ነው ብለን ስለማንገምት ምንም ፍትሃዊ የሆነ ነገር ውይይት መብት ችግር ይፈታል ብለን አንገምትም ይላል። ከዛ አስጠቀልለው ምንድን ነው የሚለው? የመንግስትን እድሜ ለማራዘም ታስቦ የመጣ ነው እንጂ የሀገራችንን ችግር ለመፍታት የመጣ ሀሳብ ነው ብለን አንቀበልም። Which is በአጠቃላይ ይሄ ምክክር የሚባለውም ይሁን የሽግግር ፍትሁ የዚህ ሀገርን ችግር ይፈታል ብሎ አናምንም ወደሚለው ነገር አንድምታ መጥተዋል ማለት ነው። አሁን
ቅድመ ሁኔታዎች አሉ እዛ ለመድረስ የሚል ሀሳብ ነው ያላቸው።
አዎ፣ ይሄን ነው አሁን አዎ፣ ቆይ ልመጣልህ ነው።
ለምሳሌ ጦርነት ማቆም፣ መደራደር።
በዚህኛው በኩል ደግሞ ያለው በኦሮሞ ነጻነት ሰራዊት በኩል ደግሞ ያለው ሰውዬ ምንድነው ስለነበረው መጀመሪያ ምክክሩ ከመካሄዱ በፊት በድርድር እኛ ፖለቲካ ጥያቄ አለን ብለን መሳሪያ ያነሳን ሰዎች በድርድር ወደ ሰላማዊ ፖለቲካ እንድንመጣ መደረግ መቻል አለበት። ከዛ በኋላ ሁላችንም ያመንበት ኮሚሽን መቋቋም አለበት። ከዛ ያን የሚደረገው ምክክር የዚህን ሀገር ችግር በሂደት እየፈታ ይሄዳል የሚል እምነት አለን ነው። አሁን ገብቶ ኳል አይደል እንትኑ ማለት ነው። ምን አይነት እንትኑ ማለት እንግዲህ ብዙዎቹ ከዚህ በፊት ሲያነሱ የነበረው ምንድን ነው፣ የዚህ ሀገር ችግር በምክክር አይፈታም የሚል እምነት ብዙም አይሰማም። እንደዚህ አይነት argument ማለት ነው። ምንድን ነው ግን ውይይቱን የሚያካሂዱትና facilitate የሚያደርጉትና ኮሚሽነሮቹ የተሰየሙበት አካሄድ in favor of መንግስት ስለሆነ ትክክለኛ ነገር ይደረጋል ብለን አናምንበትም ነው የሚሉት የሚያነሱት እንጂ ችግር በውይይት መፈታት የለበትም የሚለውን ነገር እንደዚህ በዚህ ደረጃ ጠንከር ብሎ ሀሳብ የሚያቀርብ ሰው የለም እስካሁን ድረስ በሰማን ሁኔታ ማለት ነው። ስለዚህ አሁን ጠቅለል ባለ ሁኔታ ስናየው ምንድን ነው ማለት ነው፣ የመጀመሪያው የእውቅና ጥያቄ በየአድራሻ አለ፣ አድራሻችን ልንጠየቅ ይገባል የሚል ሀሳብ ነው ያለው። ቀጥሎ ደግሞ አይ እውቅናም ተሰጥቶን ብንጠራ ራሱ እኮ እኛ ያለውን ያሁን የሚደረገውን ምክክርና facilitate የሚያደርጉት ኃይሎች ከመንግስት የተለዩ ነገር ስላልሆኑ ምንም እዚህ ግባ የሚባል ነገርና ለውጥ ያመጣል የሚል እምነትም የለንም የሚለውን ነገር ነው የሚያነሱት ነገር።
በነገራችን ላይ የታጠቁ ኃይሎች ብቻ አይደሉም፣ ሌሎች አንዳንድ የፖለቲካ ኃይሎችም እኮ ቅድሚያ ሀገር ውስጥ ያሉ ጦርነቶች ቆመው የታጠቁ ኃይሎች ጋር ፖለቲካ ድርድር ተደርጎ ነው እንጂ ከዛ ዝም ብሎ ሽግግር ፍትህ ወይም ደግሞ ሀገራዊ ምክክር ላይ ቢገባ መፍትሄ አይመጣም የሚል ሀሳብ ያላቸው አሉ። By the way ከታጠቁ ኃይሎች መለስ ያሉ ሰላማዊ የፖለቲካ ኃይሎችም እንደዚህ ብለዋል።
ኦፌኮን። ኦፌኮን
በጣም ብዙ ናቸው።
ኦፌኮም እሱን ነው ያነሱት። አልኩ እኮ እኔ እኮ ምንድን ነው የሂደቱ ላይ ነው ጥያቄ የሚያነሱት ማለት ነው። እነዚህኛዎቹ ግን እውቅና አልተሰጠንም የሚል ጥያቄም አላቸው።
በነገራችን አይ
እውቅና ተሰጥቶን በአቅጣጫ በአድራሻችን አልጠራንም። ለዛ ነው በኋላ ቪኦኤን ዘገባ ሰራ ዶክተር ዮናስ አደይን ጠየቀ። ለምን ጠየቁ? ከዚህ በፊት የታጠቁ ኃይሎች ዋስትና እንወስድላቸዋለን፣ ይመጣሉ፣ ይሳተፋሉ ምናምን የሚል ነገር ነበሩ፣ ብዙ ነገሮች ማለት ነው። ይህንን እናናግራቸዋለን የሚልም ጭምር ነበሩ። እንደ መፈክርነት አይነት ነገር ያለው ማለት ነው። ከዛ አልተጠራንም ስሉ እንግዲህ ዳሩ እነዚህ ሰዎች አልጠራንም ያሉ political defense ኣቸው ነው። ቢጠሩም እንደማይመጡ ወረድ ብሎ ሁለቱ ሀሳባቸውን ገልጿል ስለማያምኑበት ማለት ነው። ግን አልጠራንም ለሚለው ነገር እንዴት ነው እናንተ ሳትጠሩ ይሄን ነገር ጠርተናል ብላችሁ የገለጻችሁት ሲባል ያው ዶክተር ዮናስ እኔ ወዳጅ ናቸውና አይዋሹም እና ተናገሩ። አይ አልጠራናቸውም አሉ። ያልጠራናቸው ግን ምክንያቱ አድራሻቸው ስለማናውቀው ነው። አድራሻቸውን ስለማናቅ ነው ያልጠራን እንጂ አድራሻቸውን ብናውቅ ኖሮ እንጠራቸዋለን፣ እንጠራቸው ነበር የሚል ነገር ነው እንግዲህ ያነሱት። እንግዲህ
ሰው አየር ላይ ነው ማለት ነው ዝም ብሎ።
አዎ አሉ እንግዲህ እሳቸው አድራሻቸውን እርግጥ ነው አሁን በፋኖ በኩል ለየትኝ ለጎጃሙ ለብቻ አድራሻ ነው የምትልከው፣ የሸዋ ለብቻ፣ የወሎ ለብቻው፣ የጎንደሩ ለብቻ አድራሻ ምናልባት ትንሽ አድራሻ ሊጠፋ ይችላል። ግን እነዚህ በኦነግ በኩል ያሉት እንግዲህ መንግስት ጋርም ቀርቦ መደራደር የቻሉ ናቸው። Centralized የሆነ ነገር ያለው ነገር ነው። እነሱንም ትንሽ አድራሻቸውን አቴ ነው የምንለው ነገር
አይ ካሰቡበት እዚህስ ቢሆን
እሱ ትንሽ ታስቃለች እና
ሁሉም በየቦታው መላክ ከብዶ።
የአማራ ፋኖ ጋር ትንሽ ሊሰራ ይችላል። አድራሻ ጠፍቶኝ ነው ብትል ማለት ነው። እና እኔ ወይስ ግን ምንድን ነው ዋናው መሰረታዊ ነገሩ እኔ ከባለፈም ብያለሁ፣ በምክክር ችግራችን ለመፍታት ዝግጁነት አለ ወይ? እናምናለን።
ቆይ ግን እሱ አንድ ሆኖ አማን አንተ አሁን እንድትመለከተው እንደ personally አንተ እንድታየው የምፈልገው ነገር ምንድን ነው? አሁን ኢትዮጵያ ውስጥ ሀገራዊ ምክክር፣ ሽግግር ፍትህ፣ የኢትዮጵያ ሕዝብ ከጦርነት ከግጭት ወጥቶ ሰላም ይፈልጋል እንደ ህዝብ።
ይህ ምንም የሚያከራክር ነገር አይደለም። በመፈለግ ደረጃ ያንን ሰላም የሚፈጠርበት ወይ ላይ የመግባባት contribute የማድረግ እኩል የመራመድ አቅም አለ ነው። እሱ ነው ጥያቄ ውስጥ የገባው ነገር። የውይይት ፍላጎት ወይም ደግሞ ቁጭ ብሎ የመነጋገር ፍላጎቱም አቅሙም አለን ወይ ነው የሚለው ጥያቄ ውስጥ የገባው። ግን አሁን በዚህ ሀገራዊ ምክክርና በሽግግር ፍትህ ላይ እየተነሳ ያለው ጥያቄ ሰላማዊ የፖለቲካ ትግል ውስጥም ያሉ የትጥቅ ትግል ውስጥም ያሉ ኃይሎች እያነሱ ያሉት ቅድሚያ ሀገሪቱ ውስጥ ያሉ ጦርነቶች ይቁሙ፣ ግጭቶች ይቁሙ፣ ፖለቲካ ከዛ በኋላ ነው ሀገራዊ ጉዳይ ነው የምትመክረው እንጂ እዚህ እየተዋጋህ እዚህም እየተዋጋህ ብትመክር ነገ ተመልሶ እዛው ነው የሚሆነው። ስለዚህ ቅድሚያ የጦርነቶቹ ይቁሙ የሚለውን ሀሳብ ትጋራለህ አትጋራም?
ይኸውልህ አሁን ምንድን ነው መሰለህ ጦርነት ቢቆም እኮ ይሄ እኮ ምንም እኮ ጥያቄ እኮ እንዳሁን መጠየቅ ራሱ ነው የሚገርመኝ ነገር ማለት ነው።
No, ሳይቆም ቢደረግ ራሱ ቆይ ከምክክሩ ጋር ነው ያያያዝኩት
ጦርነት አይደለም፣ ጦርነት እንዴት ነው አይደለም። ቆይ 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 ጦርነትማ እኮ ቢቻል ዛሬውኑ ቢቆም ለዚህ ሀገር ልማት ነው፣ ማንም ቢሆን ማለት ነው። ሀብት ነው እኮ፣ resource ነው የሚባክነው። እና ጦርነት ቢቆም ማንም ጥያቄ የሚያነሳው ነገር የለውም። ይሄን ነገር ግን ጦርነት ለመቆም መጀመሪያ በንግግር ለመፍታት ዝግጁ ናቸው ወይ? እሱ ነው አሁን መመለስ ያለብኝ ነገር ማለት ነው። ጫካም ያለ ይሁን አሁን በዚህ በኩል እኮ በኦነግ በኩልም የተነሳ ነገር ምንድን ነው ያለው የኦሮሞ ነጻነት ሰራዊቱ ተወካይ ማለት ነው።
እኔ ያነስ
ፊት ለፊት እዚህ እየተመካከርን እያለን በጀርባ እንወጋለን እና genuine የሆነ ምክክር ለመደረጉ ራሱ መተማመን አንችልም የሚለው ቃል ምንድን ነው የሚይዘው መሰለ? ማን ነው ትክክለኛ ምክክር ለማድረግ ዝግጁነት ያለው የሚለው ጥያቄ እንድታነሳ ነው የሚያደርግ ነገር ማለት ነው። ስለዚህ ጦርነትማ ቢቆም ጥሩ ነው። ግን ጦርነት ለመቆም ምንድን ነው በንግግር ችግርን ለመፍታት ዝግጁነት አለ ወይ ነው የሚለው ነገር ነው።
ገባኛ እኮ አሁን እየተዋጋህ ሀገራዊ ምክክር ብታደርግ ስኬታማ ትሆናለህ ወይ ነው ጥያቄ። ዋና point እሱ ነው።
እንግዲህ ይኸውልህ ካልሆነ ቢሆን ይሻላል። እኔ በኔ ምርጫ ብትለኝ ማለት ነው። እኔ እንደኔ ምርጫ ብትለኝ እሷ እናውቀው ውጤቱን መጨረሻ ላይ ሲደርስ ጋር ነው የምታየው።
ውጤታማ ይሆናል ብለህ ታስባለህ?
ውጤቱ ሲደርስ ጋር ነው።
የፖለቲካ analysis መስራት ይቻላል።
አሁን አንተ እዚህ ቁጭ ብለህ ዛሬ ምንም በዚህ ምክክር ምንም ለውጥ አመጣም ብለህ ነው የምትገምተው አንተ?
እኔ አሁን ሀገራዊ
አይ ቆይ ቆይ እንደዛ ትገምታለህ ትወስናለህ ወይ?
እሺ ልንገርህ፣ ሀገራዊ ምክክር ማለት የአንድን ሀገር የዘመናት ችግሮች የምዳኝበት አለመግባባቶች ያሉትን እንድትግባባባቸው ነው አይደለ? ስለዚህ እንድትግባባ ደግሞ እዚህ ጋር ተግባባው ብትል እዚህ ጋር ጦርነት እያደረግ አልተግባባም። ስለዚህ እኔ እንደማምነው ሀገሪቱ ውስጥ ያሉ ጦርነቶች ሳይቆሙ ጦርነት እያደረግ እዚህ ብትመካከር የምክክር ውጤት ብታመጣ ጦርነት እዚህ ጋር አለ ምንም ትርጉም የለውም ብዬ ነው የማምነው።
ይኸውልህ ሁለት ነገር ነው የምክክሩ አቅጣጫ የተቀመጠው። እንግዲህ ምናልባት ከምክክር ኮሚሽኑ ስንሰማ የነበረው ይሄ elite based የሆነ ብቻ ምክክር ሳይሆን ከታች ወደ ላይ ነው ምክክሩ የምናካሂደው ነው ያተባለው። አንተ እንደ ግሌ ነው እንደ ህዝብ ማለት እንደ ዜጋነት ማለት ውይይት ላይ ትሳተፋለህ ነው የእነሱ ፍልስፍና። ያስኬዳል አያስኬድም እሱ ሌላ ጉዳይ ነው። እሱም አድርገው ብሎ የሆነ የምትከራከርበት ጉዳይ ነው።
ለውጤት ነው የሚደረገው።
እንደዛ ብለህ ካሰብክ ጫካ ያለው ሰው ህዝብና ቁጥርና ከተማ ውስጥ ያለውን ወይ ደግሞ ኑሮ ላይ ያለውን ህዝብ ቁጥር ብታመዛዝን ማለት የበለጠው ተወያይ ነው የሚሆነው። ይኸውልህ የበለጠ ተወያይ ነው የሚሆነው። ነገር ግን elite ኡ የነቃው ማህበረሰቡና ፖለቲከኛው ብቻ በሱ እሱ ጋር መስማማት ፈጥረን ከዛ ሰፊው ህዝብ ጋር መስማማት ይፈጠራል ብለህ ግን የምታስብ ከሆነ ያ የተገለለው ይበዛልና ችግሩ ላይ ይፈታ ብለህ ትሳስባለህ ማለት ነው። በደንብ ገብቶካል። ግን ከሰፊው ከታች ወደ ላይ ግን ከሆነ አሁን ቀርቶ ያለው ህዝብ አልሳተፍም ካለው ህዝብ የተሻለ በቁጥር ይበልጣል።
አሁን እሱ አይደለ የኢትዮጵያን የፖለቲካ situation አጠቃላይ አውዱን በደንብ ቁጭ አድርገህ ስትመለከተው ነው።
ስለዚህ እሱን ማሰብ ያለብህ elite ብቻ ተወያይቶ ነው የዚህ ሀገርን ችግር መፍታት ያለበት ወይስ ሰፊው ህዝብ ተወያይቶ ነው የዚህ ሀገርን ችግር መፍታት አለበት የሚለውን ሁለቱ እኮ አስቀመጥኩልህ እኮ።
ያ
Elite ብቻ ካልክ የ political elite ኡን ከወሰድነው የፖለቲካ elite ኡን ከወሰድነው የተወሰኑ የፖለቲካ elite ኦች እዚህም በሰላማዊ ትግል የሚታገሉትም አንገባም ብለዋል።
አው እንደዛ ካልክ እኮ
በተለያየ መንገድ የሚያየው ትጥቅ ትግል elite እንግዲህ አንጻራዊም ስለሆነ ማለት ነው። እሱ አልገባም ስላለ በ elite ውስጥ የሚደረግ ምክክር ከሆነ ውድቅ ሆኗል። ግን ሰፊው ህዝብ ጋር ከሆነ ማለት ነው ከሄደ ጫካ ካለው ስንት ቁጥር ነው ከአማራ ክልል ጫካ ያለው?
ቆይ አንድ ነገር ልንገርህ፣ ይኸውልህ አሁን ይኸውልህ 10 ስለሆነ ወይም 100 ስለሆነ አይደለም፣
ቆይ ከኦሮሚያ ስንት ቁጥር ነው ጫካ ያለው? ቆይ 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 አይደለም ከህዝቡ አንጻር ነገር እንደ ዜጋ ከቆጠርናቸው ነው የማወራው።
እኔ አላውቅም፣ ቁጥሩን አላውቅም።
እንደ ዜጋ ከቆጠርናቸው
ምናልባት መቋጫ እንዲሆን issue ን ወደ እናሳድረዋለን።
ይኸውልህ አንደኛ አሁን አንተ ክርክር አረከው፣ ይኸውልህ ከተጽዕኖ አንጻር ነው በነገራችን ላይ እንጂ 20 ሚሊዮን
ግን
እኔ እኮ አልኩ እኮ
ህዝብና
ምን አለ ምን መሰለህ፣ issue ይደረግ ችግር የለም በጣም ስለሚያከራክር። ግን ምንድነው መንግስት ያለው monopoly violence ማለት ወይም ደግሞ ህግና ስርዓት የሚያስከብርባቸው ቦታዎች ከጊዜ ወደ ጊዜ በግጭት ምክንያት እየጠበቡ መጥተዋል።
ስለዚህ እዛ ግጭት ውስጥ ያሉት ማህበረሰቦችን ያላካተተ ምክክር እንዴት ሙሉ ውጤት ያመጣል የሚል ሙግት አለ። አሁን አማራ ክልል ስትመለከት ብዙ የግጭት ቦታዎች አሉ። ኦሮሚያ ክልል ለምሳሌ ወለጋ በጣም ብዙ ማህበረሰቦች በግጭት ውስጥ አሉ ማለት ነው። እና እነዚህ even ትግራይ ራሱ እኮ ባለፈው በወጣ ዜና ምንድን ነው የምክክር ኮሚሽኑ የትግራይ ህዝብን ሊያካትት የሚችል የህግ ማዕቀፍ የለውም እና የትግራይ ህዝብ ተወካይ በሌለበት ፓርላማ ውስጥ ማለት ነው የጸደቀ የተሰየመ ስለሆነ አንቀበለውም ማለት።
የተሰየመ ምክር ቤት አንቀበሉም ብለዋል።
ስለዚህ ትግራይ ክልል እንዳለ ያገለለ፣ አማራ ክልልና ኦሮሚያ ክልል ግጭት ያለባቸውን አካባቢዎች እንደዚሁ ደግሞ ከምክክር ውጭ ያደረገ መጨረሻ ላይ የሚያመጣው ፍሬ ምንድን ነው የሚለው ነገር በጣም ለሙግት ተጋላጭ ነው የሚለው።
አይ ይሄኛው እኮ ያስኬዳል እኮ። ለምንድን ነው እነዚህ ኃይሎች በሚንቀሳቀሱበት አካባቢ ላይ ህዝቡ actively በእንትን ውስጥ መሳተፍ ስለማይችል አሁን ስለ ህዝብ ነው የምናወራን ያለ ነው ማለት ነው። አሁን እሱን ነው እንዳይምታታ ብዬ ቅድም ሳነሳው ነበረው ነው። ግን ነገሩ discussion ኑ የሚካሄደው ፓርቲዎች ወይ elite ኡ መካከል ብቻ ግን ከሆነ እሱ አይሆንም ነው ገብተዋል።
እሱ እንትን ብሏል።
ግን ከህዝብ ቁጥር አንጻር ካየ ይሄኛው እንደ አንድ hindrance ሊወሰድ ይችላል የሚለው ነገር ያግባባል።
Point እሱ እኮ አይደለም። Point እሱ አይደለም። በነገራችን የታጠቀም ይሁን ያልታጠቀ ፖለቲካ ውስጥ ያለን ኃይል ካገለልከው፣ በነገራችን ላይ መሬት ላይ ካለው ከሚሊዮን ህዝብ 100,000 በለው ምናምን ፖለቲካ ውስጥ ያለው ኃይል ተጽዕኖ አለው እዚህ ሀገር ውስጥ። እሱም point ነው እኔ ለማለት የፈለግኩት።
ታዲያ እሱ ነው እኮ እኔም እኮ ያልኩህ እኮ።
Elite ከሆነ ወድቋል።
ቀላል ተጽዕኖ የለውም ነው እያልኩ ያለሁት።
አየህ discussion እሱ ላይ እኮ ነው። ቅድም ለዛ ነው ያነሳሁልህ እኮ የተባለው የሰማነው ነገር ከታች ወደ ላይ ሰፊው ህዝብን እያወያየን እንወጣለን ነው የተባለው እነሱ። ነገር ግን elite የሚወያይበት ከሆነ አልኩ እኮ እዚህም እኮ ፓርቲዎች እኮ አንወያይም ብሎ የቀሩ ስላለ ወድቋል ማለት ይቻላል። ግን ሰፊው ህዝብ ቁጥርን ካየ ነው ውይይቱ አካል የሚሆነው ከእንትኑ ይበልጣል ነው
በነገራችን ላይ እንደዚህ
መውጫ አጭር ሰዓታችን ነው።
መከራከሪያ ይሆንልህ።
ያ
አጭር ሀሳብ።
ወደ ጀዋር ጋው ጥሩ
ሌላ ጊዜ እንመለስበታለን። ውድ ቤተሰቦቻችን እናንተም ያላችሁበት ይህን ሀሳብ ልትወያዩበት ትችላላችሁ። ወደ መጨረሻውና መውጫው ጉዳያችን ስናልፍ ፖለቲከኛ ጃዋር መሐመድ እንግዲህ ከእስር ቤት ከወጣ በኋላ ከሰሞኑ ለሁለተኛ ጊዜ ቃለ መጠይቅ ሰጥቷል። ከዚህ በፊት ለአንድ ቴሌቪዥን ጣቢያ በሰጠው ቃለ መጠይቅ ላይ ከበፊቱ ከነበረው የፖለቲካ አቋም በርካታ ለውጦች ይዞ ብቅ ብሎ እንግዲህ መነጋገሪያ ነበር። Really ተቀይሮ ነው ወይስ ደግሞ ምን አይነት የፖለቲካ ዥጓዥጎ ውስጥ ሆኖ ነው የሚሉ ሀሳቦች ተነስተው ነበር። ከሰሞኑ ደግሞ አዲስ ስታንዳርድ ላይ በሰጠው ቃለ መጠይቅ ባለፈው ከሰጠው ቃለ መጠይቅ ጋር የሚጋጩ ሀሳቦችን ጭምር ይዞ መምጣቱ አሁንም መነጋገሪያ ሆኗል። ካነሳቸው ጉዳዮች አንዱ እሱ እንደሚታወቀው እንግዲህ ትልቁ የብሔር ፖለቲካ ላይ ነው ዋና ማዕከል አድርጎ እስካሁን ለዓመታት ሲንቀሳቀስ የነበረው። አሁን ደግሞ የብሔር ፖለቲካ አልፋና ኦሜጋ መሆን የለበትም የሚል አይነት አቋም ይዞ ብቅ ብሏል እና ደሬ ላንተ ዕድል ልስጥና እንዴት ትመለከተዋል ጃዋርን አቋም?
እሺ፣ አመሰግናለሁ። ሀሳቡ ያው ጥሩ ጥሩ ሀሳቦች አሉ። ምናልባት የተላለፈበት ሚዲያ አዲስ ስታንዳርድ ማለት ነው። ከዚህ ቀደም ጠርዘኛ የፖለቲካ አጀንዳዎችን በማራመድ የሚተች ሚዲያ ነው። እውነት ለመናገር ጠርዘኛ ነው። እንደውም ከ TPLF ጋር በጣም sympathy ያለው፣ ኦሮሞ አካባቢ ኦሮሚያ ያለውን አጠቃላይ የፖለቲካ ድባብ የሚመራበት የሚዘውርበት ሁናቴ እጅግ በጣም ህዝብና ከህዝብ ማለት ነው የሚያቃቅር ጽንፈኛ የብሔር አጀንዳን የሚያራምድ ሚዲያ ነው። እውነት ለመናገር ግን እዚያ ሚዲያ ላይ ቀርቦ ይህን ነገር መናገሩ ደግሞ ተቃርኖ ይሆናል ማለት ነው። Anyways ወደ point ኡ እንምጣ። ፖለቲካ ሳይንስ ልቦለድ ወይም ደግሞ በመለኮታዊ ድንጋጌ የሚመራ ሁነት አይደለም። ፖለቲካ ማለት ተጨባጭ ሁኔታዎችን፣ መሬት ላይ ያሉትን ተጨባጭ ሁኔታዎችን እየተመለከትክ አስፈላጊውን የሆነ እርምጃ የምትራመድበት አውድ ነው እና ከዚህ ቀደም ጀዋር ለብሔር ፖለቲካ ስስ ልብ ነበረው። ስለዚህ ያ ስስ ልብ የነበረበትን ሁናቴ ቆም ብሎ አጢኖ አሁን ሀገራዊ አመለካከት፣ ሀገራዊ ብሔረተኝነትን ያቀፈ የፖለቲካ ሁነት እጅግ አስፈላጊ ነው የሚል አጀንዳ ቢያራምድ የፖለቲካን ነባራዊ ሁኔታ መረዳት እንደሚያሳየው እኔ ተቸንክሮ ቢቆም የፖለቲካ ሁኔታን ካለመረዳት የዋህ የፖለቲካ አቀንቃኝ ወይም ልሂቅ ያስብለዋል ማለት ነው። እና ተጨባጭ የሆኑ ሁኔታዎችን፣ መሬት ላይ የሆኑ ሁኔታዎችን እየተመለከቱ ወደዛ መሄዱ በአዎንታዊ ነገር የምትወስደው ነው ማለት ነው። ሌላው ግን እንግዲህ ከዚህ ቀደም እሱ የብሔር ፖለቲካ በሚያራምድበት ጊዜ ምን ብሎ ነበረ? የብሔር ፖለቲካ አይደለም ለድርድር ለውይይት እንኳን የሚቀርብ ነገር አይደለም ብሎ ነበር። ድርድር አይደለም ውይይት ራሱ በጣም almost ያለቀ ነገር ነው። ስለዚህ በብሔር ፖለቲካ ላይ የምንነጋገረው ነገር የለም፣ አብቅቷል የሚል ነገር ነው። አሁን ደግሞ የብሔር ፖለቲካ መመርመር አለበት ብሏል። ስለዚህ የብሔር ፖለቲካ መመርመር አለበት የሚለው እርምጃ ላይ ከደረሰ ተጨባጭ ሁኔታውን መሬት ላይ ያለው የተጨባጭ ሁኔታ ኢትዮጵያን የብሔር ፖለቲካ ወደ ገደል ጫፍ እየወሰዳት እንደሆነ ተረድተዋል ማለት ነው። እና ምን አይነት እንግዲህ የፖለቲካ ተሳትፎ አለው ጀዋር፣ ያለው የፖለቲካ ቅቡልነት፣ ኢትዮጵያ ውስጥ ያለው የፖለቲካ ቁመና ከምን መጣፍ አለበት፣ እንዴት ነው ኢትዮጵያ ውስጥ ያለውን የፖለቲካ ሁናቴ ቀናይ በማድረግ በማቃናት ምን አይነት አስተዋጽኦ ሊያደርግ ይችላል የሚለው ነገር እሱ መሞገት አለበት፣ መጠየቅ አለበት ነው። እንደውም ከዚህ ቀደም በሰጠው ምንድነው interview ላይ ኢትዮጵያ ጥንታዊ ሀገር ስለሆነች የምትፈርስበት ሁናቴ የመነመነ ነው፣ አትፈርስም የሚል ነገር ተናግሮ ነበር። አሁን የብሔር ፖለቲካ ኢትዮጵያን ወደ ፍርሰት እየመራት ነው የሚል ነገር ነው። ስለዚህ ተጨባጭ ሁኔታን ለመረዳት አንዳንዴ በእድሜም ስትበስል፣ በጣም በንባብም ጉዳዮችን ስትመለከት፣ ጥሞናው ስትገባ የፖለቲካ አካባቢን እየተረዳህበት የምትሄድበት ሁናቴ እያደገ እያደገ ነው የሚሄደው። ምናልባት ጀዋር መሐመድ በፖለቲካ ስብዕናው አድጎ የኢትዮጵያ ነባራዊ ሁኔታ ተረድቶ የወሰደው እርምጃ ነው ወይስ ለፖለቲካ ስሌት ነው፣ calculation ነው ይሄ ነገር የተናገረው የሚለው ነገር ደግሞ ሌላ ክርክር፣ ሌላ ውይይት የሚያስፈልግ ነገር።
አመሰግናለሁ። አማን ይህንን ለአንተ ልስጥ። እንግዲህ ጀዋር አንዳንዶች አሁን ደረጀ እንዳለው የፖለቲካ ብስለት ውስጥ ገብቷል፣ ጎልምሷል፣ ወደ ማዕከላዊ ሀሳብ መጥቷል የሚሉ ሀሳቦች reasonable የመሆኑ ከብሔር ፖለቲካ ወጥቶ ምክንያታዊ ወደ ሊባል ወደሚችል የፖለቲካ እንትን ማዕቀፍ መጥቷል የሚሉ ድምጾች ይሰማሉ። በዚህ በኩል ደግሞ የስልታዊ ዥዋዥዌ ውስጥ ነው ያለው የሚሉ tactical የፖለቲካ እንትን አካሄድ እየተጠቀመ ነው የሚሉ ትችቶችም ይቀርቡበታል። እንዴት ትመለከተዋል?
ጥሩ እንግዲህ ምናልባት አንድ ማስተካከያ እንዲሆን ይሄ የብሔር ፖለቲካ የሚከተሉ ወይ ደግሞ ብሔር ፖለቲካ የኢትዮጵያ ዕጣ ፋንታ መሆን አለበት ብሎ የሚያስቡ ሰዎች politically ያልጎለበቱ ወይ ደግሞ ያልበሰሉ ነው ማለትም የማንችልበት
No፣ እንደዛ አይደለም። No፣ የእሱን ነው ያልኩት።
ያልበሰሉ ነው ብለን የምናስብበት ሁኔታም የለም።
እኔ እንደዛ አላልኩም። የሰውየው ነው ያልኩት።
አመለካከታቸው ስለሆነ ጀዋርም ከነሱ ውስጥ አንድ ስለሆነ ማለት ነው እኮ።
Individually እሱ ነው ያልኩት እኔ።
ጠርዘኛ ሲሆን ነው፣ ጠርዘኛ ብሔርተኛ ሲሆን።
ምንድን ነው እንግዲህ ሶስት አይነት አመለካከቶች አሉ በዚህ ሀገር ውስጥ። የብሔር ፖለቲካ የመጣበትን መንገዱን ስናይ እቺ አገረ መንግስቷ ስትመሰረት የራሳችን የቻልን ማንነት ቋንቋዎች የነበርና ልክ ትናንሽ ግዛቶች የነበርን እንደ ሀገር ራሳችን ቆጥሮ የነበሩ ኃይሎች በጉልበት ወደዚህ Ethiopian empire ስንገባ ማንነታችን፣ ቋንቋችን፣ ባህላችን ተጨፈለቀ። ኢኮኖሚያችን በገዛ ቀያችን ላይ ጭሰኛ ሆን፣ በፖለቲካ ውስጥም ውክልና አጣን የሚልን ሀሳብ ይዞ ነው አንደኛው view ማለት ነው የሚነሱት ማለት ነው። ሁለተኛ view ደግሞ የተደረገው ነገሮች ሁሉ አገረ መንግስቱን ለማቅናትና አንድ አገር ለመመሰረት ነው። ይሄ ደግሞ በኢትዮጵያ ውስጥ ብቻ የተመሰረተ የተደረገበት ነገር አይደለም። አውሮፓ ውስጥ እነ ጣሊያን እነ ጀርመን በዚህ መንገድ ነው unification ኣቸውን የጨረሱት እና የተደረገው ነገር ሁሉ የሆነ ነገር ሁሉ ለኢትዮጵያ አንድነት ተብሎ የተደረገ ነገር ነውና accept ማድረግ መቻል አለብን ብሎ የሚያነሱ የሚከራከሩ ሰዎች አሉ። በሶስተኛው ወገን ደግሞ ያሉት እንግዲህ ታሪካችንን በታሪክነቱ መካድም የለብንም፣ አጋንንት ማየትም የለብንም። ያለውን ነገር ውስጥ የሚሻለውን ነገር እየተማርንበት መሻሻል ወይ ደግሞ መካስ ያለበትን ነገሮችን እየካስን በዲሞክራሲያዊ ስርዓት የኢትዮጵያን ሀገርን አንድነትን ማጠንከር አለብን የሚል ነገር ነው። እንግዲህ ይሄ የብሔር ፖለቲካን የሚያነጹት ማንነታችን፣ ቋንቋችን፣ ባህላችን፣ ሁለንተና ነገራችን በዚህ ሀገር መንግስቱ ስንገባ ተደፍጥጧል። ስለዚህ ዳግም እንደዚህ አይነት ነገር እንዳይፈጠር በብሔር ኃይል እየተደራጀን ራሳችን መከላከል አለብን ከሚል ምልከታ ነው እንግዲህ ብሔር ፖለቲካ ለምንድን ነው ብለህ ስጠይቃቸው ከዚህ በፊት ኢትዮጵያ ሀገር መንግስት በጉልበት ስንገባ እንዲህ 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 ሆነናል። አሁን ደግሞ ዳግም ይሄ ነገር እንዳይፈጠር በብሔር ደረጃ ተደራጅተን የራሳችን ማንነት፣ ቋንቋችን፣ ባህላችን መከላከል አለብን ከሚለው ተወት ነው ብሎ ነው የሚከራከሩት። የሆነ ሆኖ አቶ ጀዋር አሁን የብሔር ፖለቲካ አልፋና ኦሜጋ አይደለም፣ ሌላ እይታ መታየት አለበት። ሀገራዊ ብሔርተኝነትም እንደ አማራጭ ነው እንግዲህ ካለ ውስጥ እሱም መታየት አለበት ብሎ የመጣበት ምክንያቱ ለምንድን ነው የሚለውን ነገር ያየ እንደሆነ አንድ አራት ነገሮችን ነው ጠረጠርኩት። የመጀመሪያ ጥርጣሬ እንግዲህ አቶ ጀዋር ይህን የፖለቲካ ሽግሽግ ያመጣበት ምክንያት ማለት ነው በጣም ከባድ ነው። እንግዲህ ትላንትና ቅድም ካሉ thought ውስጥ ይሄኛው ቅድም መሀል ላይ ያስቀመጥኩትን thought ነው ይሄን የብሔር ፖለቲካ ነው የወለደውና ከዛ ውስጥ ወጥቶ አይ ይሄ ነገር እኮ መፍትሄ ያስፈልገዋል፣ ሌላ አማራጭ ማየት አለብን፣ እንዳው አይደለም ለድርድር ለውይይት መቅረብም የለበትም ስለነበረውን ነገር አይ የለም ሌላ አማራጭ መፈለግን አለብን የሚለውን ነገር ሀሳብ ያመጣበት ምናልባት ብሔሮች ከእንግዲህ የማይጨፈለቁበት ደረጃ ላይ ደርሷል ብሎ አስቦ የሆነ ወይ? ለምን ቅድም አንስቼላለሁ የብሔር ኃይሎች እንደ መከራከሪያ የሚያነሱት ብሔር ፖለቲካ በብሔር ራሳችንን እየጠበቅን ካልሄድን መልሰን አሁንም ባህዳዊ ኃይሎች እንጨፈለቃለን፣ ማንነታችን ይጠፋል የሚለው መከራከሪያ ነው የሚያነሱት። ስለዚህ ብሔሮች የማይጨፈለቁበት ደረጃ ላይ ደርሷል ብሎ አስቦ ይሆን ወይ ይህን ሀሳብ ሽግሽግ ያመጣ? ወይ ደግሞ ጨፍላቂዎች ተሸንፈዋል ብሎ አስቦ ሊሆን ይችላል ወይ? ተጨፍላቂ ካለ ጨፍላቂ ስላለ ማለት ነው። የሚጨፈልቁ ኃይሎች ከእንግዲህ መጥቶ የእኛም ባህልና ቋንቋና ማንነትን ማጥፋት የሚችሉበት ደረጃ ላይ ስላልሆነ፣ ስለዚህ ከዚህ በኋላ ሁላችንም እኩል ደረጃ ላይ ስለደረስን ከዚህ በኋላ ከብሔር ወጥተን ወደ አገራዊ ብሔርተኝነት ብንገባ ይሻላል የሚል ነገር አስቦ ሊሆን ይችላል የሚለው ነገር ነው። ሁለተኛ ልዩነቶች እየሰፉ በመሄዳቸው አብሮ መኖር የማይቻልበት ደረጃ እየደረሰ ስለሆነ ይህ ደግሞ አደጋው ለሁሉም ነው ከሚለው ጽንሰ ሀሳብ አስቦ ቢሆንስ? እንግዲህ እንደምናየው አሁን በጣም ልዩነቶች እየከረሩ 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 እየሄዱ ነው። አብሮ መኖርም አስቸጋሪ እየሆነ በሚሉበት በዚህ ሁኔታ ውስጥ ምናልባት መለያየት ወይ መበታተን ውስጥ ብንገባ ማንም ያተርፍ የለም፣ ሁሉም ይጎዳል። ስለዚህ ይህ ነገር ከመዛ ጋር ከመድረሱ በፊት ለዚህ ብሔር ፖለቲካዊ ደግሞ ለዚህ ብሔር አስተሳሰብ መፍትሄ ብንሰጠውና ከዚህ ሀገር ውስጥ ቢቋጭ ይሻላል የሚል ነገር ሀሳብ አስቦ ሊሆን ይችላል የሚል ነገር ነው። ሌላ የታሪክ እይታ ላይ ለውጥ አመጣ ወይ ጀዋር? እንግዲህ አብዛኛው ሁለት እይታ ነው ያለው በኦሮሞ ፖለቲካን በተመለከተ። አንድ ወገን በአብዛኛው ኦሮሞዎች የሀገር መንግስት ሲመሰረት ተገፊ ነበረ፣ ምንም ድርሻ አልነበረውም። ስለዚህ የሚል ነገር ነው የሚያስቀምጡ። ሌላኛው ወገን ደግሞ እዛ ኦሮሞ ነው። ኦሮሞም ራሱ አገረ መንግስቱ ምስረታ ውስጥ actively participant ነበረ። በረከትም ካለ በበረከቱ መጠቀም አለበት። በዚህ ሀገር መንግስት ምስረታ ውስጥ ደግሞ ችግርም ካለ ችግሩንም መቀበል መቻል አለበት ብሎ የሚከራከሩ አሉ። ምናልባት ጀዋር ቀደም ኦሮሞ እንግዲህ በተለያየ ጊዜ ሲናገር እንዲሰማ ነው interview ን ከድሮ ጀምሮ በዚህ ሀገር መንግስት ምስረታ ውስጥ active አልነበረም ብሎ ከሚከራከሩ ሰዎች ውስጥ ነበረ ጀዋር። አሁን ይህንን አስተሳሰብ ቀይሮ ይሆን ወይ የሚል መላምትም እንዲታስብ ነው። ሌላኛው እንግዲህ ታሪክን በታሪክነቱ ተምረንበት አንድነታችን በዲሞክራሲ ስርዓት ማጠንከር አለብን የሚል አስተሳሰብ ጋር መጥቶ ሆኖ ይሄ ጋር ከመጣ እንግዲህ ጀዋር በዚህ ብቻ አይቆምም ማለት ነው። የኢትዮጵያ ህገ መንግስት አንቀጽ 8 ቁጥር 1 ላይም አርነት ይወጣል ማለት ነው። አንቀጽ 8 ቁጥር 1 ምንድን ነው ብሎ ኢትዮጵያ ህዝብ ኢትዮጵያ የምትባለው የብሔር ብሔረሰቦች ሀገር ነው ብሏል። ወደ ዜጎች ሀገር ነው የሚለውን ነገር ነገ ያቀነቅናል ብለን እንጠብቃለን ማለት ነው። ከዛ ቀጥሎ አንቀጽ 39 ላይ የተቀመጠው ነገርም ዕጣ ፈንታችን መወሰን እስከ መለያየት የሚባለው ነገርንም ይቃወማል ማለት ነው። ነገ እንግዲህ ብሔር ፖለቲካ አማራጭ አይደለም ካልክ ይሄ ብሔር ፖለቲካ ህገ መንግስቱ ውስጥ ያመጣውንም ነገሮችንም ጭምር ነው አብሬ ነው አርነት መውጣት አለበት። አንቀጽ 46ንም አርነት መውጣት ነው። ኢትዮጵያ ማለት ልክ እንደተባበሩ መንግስታት ተሰባስቦ የተለያየ ሀገራቶች ሆነ እንደመሰረት ነው አድርጎ የተቀመጠው ነገርም እንድነሳ እንግዲህ ከጀዋር ብዙ እንቅስቃሴ የምንሰማበት ሁኔታ ሊፈጠር ይችላል ማለት ነው። ይሄ ነው ጠቅለል ባለ ሁኔታ።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።